ድንግሎ ይላል ስዕል አድህኖ። ማርያም ሆይ ስዕለ አድህኖ ስዕልሽ ክንዷን ዘርግታ ካልጋው የወደቀውን ረዳችው እኛንም ትርዳን ይላል። ማን? ስዕል አድህኖ። ሁሉን ከፍ ከምታደርግ ስዕል አድህኖሽ ስዕል ናት። ጆኒ stop it።
ኤርሚ mute ነው። Okay፣ ቅድም የገባው ልጅ ዘመመቸት ምንም ሊመች ያልቻለው ምንድን ነው? በቃ ስለ አድኖ ይኸው ቤተክርስቲያኒቱ
ስዕለ አድህኖ ስዕልሽ የደህንነት ስዕል ነው ይላል። ከዚህ መጣችሁ አትቀባጥሩ። እሺ ኤርሚያስ ፊት ዝም ብዬ ሌሎች ወንድሞች ሲያወሩ ይኸውልህ ኦርቶዶክሳውያን ይነስራችኋል አልኩ። ነስር ካፍንጫ ነው የሚወጣው። በምን? በመረጃ። መጥተህ የማታውቀውን ስትለፈልፍ ወገባ ገዳህ እንደዚህ ቆርጣለሁ። ከዛ ከአንተ ጋር አላወራም ምናምን ነገር ብለህ mute አድርግ እንኳን ተብለህ ስትባል አታደርግም። መጽሐፈ ዘሌሊት okay፣ መጽሐፈ ሰዓታት ዘሌሊት ቄሶቹ በሌሊት ሲያንቋርሩ የሚያድሩት ማለት ነው፣ ሲጮሁ የሚያድሩት ማለት ነው። ቤተ ክርስቲያኒቱ እንደ ቤተ ክርስቲያን ግለሰብ ምናምን ብለህ ትላለህ። ቤተ ክርስቲያን ይሄ መጽሐፍ ሰዓታት የግለሰብ መጽሐፍ አይደለም፣ የቤተ ክርስቲያን መጽሐፍት ነው። የዜማ መጽሐፍት ነው። የአምልኮ መጽሐፍት ነው። የአምልኮ መጽሐፍት ይኸው መረጃ ኤርሚያስ ጋር መጥተህ አልኩ ይነስርሃል አልኩ። ይህ መጽሐፈ ሰዓታት በ15ኛው መቶ ክፍለ ዘመን የተነሳ በታላቁ ሊቅ አባ ጊዮርጊስ ዘጋስጫ የተደረሰ የጸሎትና የአምልኮ መጽሐፍ ነው። በአምልኮና በጸሎት መጽሐፍታችሁ ላይ ነው ስዕል አድህኖ ብሎ የሚል የተጻፈ ያለ። መፈጠርን ትጠላለህ ኤርሚያስን ስታየው ቲክቶክ ላይ ለምን? በመረጃ በመረጃ። ለዚህ ነው የገባሁት ወንድምነትን አንድ ያቆመው ብዬ ማለት ነው። በመረጃ ኦርቶዶክስ እኔ ፊት ስትደርስ ይነስራችኋል። በመረጃ ነው የሚነስራችሁ፣ በሌላ አይደለም። በቦክስ መትቻ አይደለም። ከመታሁም በመረጃ ቦክስ አፍንጫህን እልሃለሁ ማለት ነው። በመረጃ ቦክስ ማለት ነው። ይነስርሃል ከዛ ማለት ነው። ሁለተኛ ስዕለ አድህኖ አይባልም። እኛ የኢየሱስን ነው የምንለው። ምንም አትለው። ቅራቅንቦን ሁሉ አይደል የስዕለ አድህኖ ብለህ የምትለው የሚካኤል ምናምን ነገር ሁሉ የገብርኤል የተባለ አሞራ ክንፍ የበቀለ ምናምን ነገር ያላቸው የመሰሉትን ሁሉ አይደል ስዕለ አድህኖ ብላችሁ የምትሉት? የማናውቀው መሰለህ። ይህንን እኮ በሌሊት እኮ እኔ ሳዜመው ነበረ። አንተ የእናትን ትኩስ እንጀራ በምትበላበት ጊዜ በቆሎ ትምህርት ቤት ተንከራትቼ የተማርኩት የዜማ መጽሐፍት ነው። በራሳችሁ መጽሐፍት ላይ የተገኘ ነው። ሁለተኛ መጽሐፈ ሰዓታት ዘሌሊት ይኸው መርጌታ መጥተዋል። እንደውም በደንብ ይናገሩበታል። እኔ ትንሽ ከልጆች ጋር busy ስለሆንኩ ነው። ይኸው ስዕልሽ የደህንነት ስዕል ነው ይላል። ስለዚህ ፍቅርሽ ሁሉ በእኔ ላይ ማዕበልና ሞገድ ፈሰሰ። ማርያም ሆይ በምን ስዕል ማየው ማርያም ስዕልኪ ስዕለ አድህኖ ተብህለ ይላል። አይልም የእኛ መጽሐፍ አይልም ይላል። ይሄ ሁሉ ታዲያ የማን ነው ብሎ የሚለው ስዕለ አድህኖ በሆነው ስዕልሽ እሰግዳለሁ። ስዕለ አድህኖ በሆነው ስዕልሽ እሰግዳለሁ። የደህንነት ስዕል በሆነው ስዕለ አድህኖሽ ፊት እሰግዳለሁ። ማርያም ሆይ ይህችን ግርምት ለምትሆን ስዕለ አድህኖ ስዕልሽ መጽሐፍቶቻችሁን በልቻቸዋለሁ፣ አንተንም እበላሃለሁ ማለት ነው። በመረጃ ናግባ ሞክረን። እያንዳንዱ ኦርቶዶክሳዊ እዚህ ቤት መጥተህ ትፕ ብለህ ብትል በመረጃ ነው። መረጃ ተናገሩ እውነቱን ብለን እዚህ ዝም ብለን አይደለም የምናወራው። ትበላለህ አልኩ፣ እንደ እንጀራ ትበላላችሁ። በመረጃ በእውቀት እናንተ በመሳደብ እኛ በመረጃ። አዎ፣ ወንድም ነህ፣ መቀጠል ትችላለህ። ስላልቻልኩ ነው ማዕከል ላይ ሲዋሽህ የገባሁትኝ።
አይ በቃ እንደዚህ በመረጃ ቁጭ ማድረግ እንችላለን። ስዕል አድኖ የምትሉት የሚያድን ስዕል ማለት ነው። ምንም ስዕል አድኖ በግዕዝ ገልብጣችሁ ስላላችሁት ምንም የሚቀየር ነገር የለውም። ትርጉሙ የሚያድን ስዕል ነው። የሚያድን ስዕል አምጡ። የለም፣ በቃ የለም። በእሷ በማርያም ደግሞ በስዕል አድኗ ፊት ያልሰገደ መታሰቢያው ይጥፋ፣ መታሰቢያው ይጥፋ ብሎ ከጻፈ በቃ አንተ አምልኮ ውስጥ ነህ። አምልኮተ ምን ማርያም ሲጀምር አባ ጊዮርጊስ ዘጋስጫ ማለት ለጉሚልኝ ያለው ነው አደለ? ኤርሜ የተለጎመለት ነው አይደል? ጊዮርጊስ ዘጋስጫ ማለት ለጉሚልኝ ያለው ነው አይደል? የተለጎመለት።
አዎ።
ይሄ ሰውዬ በማርያም ፍቅር በጣም ከመቃጠሉ የተነሳ ሽንት ቤት እንኳን ሆኖ ይጠራት ነበርና አልወደደችውም። ያንን በቃ እኔ እኮ ከፍቅርሽ የተነሳ ሽንት ቤት እንኳን ሆኜ አልቻልኩም፣ ያለበለዚያ ለጉሚልኝ በቃ መቼስ ሁለተኛ ሽንት ቤት እንዳልሄድ ሲል በቃ ለጎመችለት። የተለጎመለት ሰውዬ okay። በክርስቶስ ፍቅር ምንም የማይሆን ሰውዬ በማርያም ፍቅር ግን እብድ ያለ እብድ ያለ ሰውዬ። ኧረ ጌታ ሆይ፣ ኧረ ድረስልን። እሺ anyways መሪ ጌታ ስለገቡ እሳቸው መሪ ያሉ እሳቸው ያሉ እኔ ብዙ ማውራት አልፈልግም።
አለሁኝ።
እሺ መሪ ይቀጥል እርሱ።
ምንም አንድ ቃል ልናገር። ስለ አድህኖ ሲባል የማዳን ስዕል ነው። ከመንግስተ ሰማያት ጋር ተያይዞ የሚነገር ነው። ዝም ብለህ ከቁስል ጋር ከህመም ጋር ከምናምን ጋር አይደለም። ስለ አድህኖ መንግስተ ሰማያት መርታ የምታስገባ፣ መንግስተ ሰማያት የምታወርስ፣ ሰላም ለስእልኪ ሐፈ ማህየዊ ራሱ ለመጸብሃዊ ማቴዎስ እንተረሰኪዮ ወንጌላዊ፣ ማቴዎስ ወንጌላዊው ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ የሚል ግን ሰላም ለስእልኪ ብሎ እና እንደዚህ አይነት ርኩሰት ነው። አናመልክ የሚሉ ሰዎች እንዴት ነው ማምለክ ማለት? ሌሊት ሙሉ በ21 ቢያንስ በትንሹ 12 ሰዓት ሙሉ ምን እያደረጉ ነው ካህናቱ? ምን እያደረጉ ነው ሊሉን ነው? ሌሊት ሙሉ ማታ 2 ሰዓት ተጀምሮ እስከ ጠዋት 4 ሰዓት ድረስ፣ እስከ 5 ሰዓት ድረስ ቅዳሴ ከሰዓት በሚሆንበት ጊዜ የሚቆመው ማህሌት አምልኮ አይደለም ወይ? ይሄ በጣም በእውነት ያሳዝናል። ካላወቁ አላወቁም፣ አላወቅኩም ቢሉ ጥሩ ነው። አምልኮ ማለት መገዛት ማለት ነው፣ መታዘዝ ማለት ነው፣ ማመስገን ማለት ነው፣ ማወደስ ማለት ነው። ስለዚህ ቅዳሴ ለማን? ለእግዚአብሔር። ግን ቅዳሴ ማርያም፣ ቅዳሴ እንትና፣ ቅዳሴ እንትና እየተባለ ግን እንደዚህ እና መጽሐፈ ሰዓታቱ ጠቅላላ ከአምልኮ ጋር አብሮ የተያዘ ነው። ለእግዚአብሔር ቅዱስ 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 እገኒ ለከ ይላል። ከዛስ ቅድስት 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 እገኒ ለኪ። ምንድን ነው ልዩነቱ? ጌታ ይርዳል። እና ባለማወቃቸው ነው። ወደ ቴዎድሮስ ሂዱ። እንግዳ ነው ይሄ ትምህርቱ ለእኔ አዲስ ነውና እንዴ ምንድን ነው ይሄ ነገር እያልኩ ነው። በነገራችን ላይ ኤርምዬ ሁላችሁም ጸጋና ሰላም ይብዛላችሁ። ይሄ በዚህ መግባት አልችልም ነበረ። አሁን እንዴት ዝም እንዳስገባኝና warning አለ፣ ban warning ያሳያል። ሌላኛው ብፁዕ አባታችን የሚል ብፁዕ መርዬ የሚለውንም ሁለቱንም አንድ ላይ ይኸው 4 ቀን አልፎኛል። እንደዚህ እንትን አይለኝም ነበር። ከ4 ቀን በላይ ሆኖታል። እና እሱን የሚደረገው ነገር እንድታደርጉልኝ በኋላ በእኔ page ላይ እየገባችሁ እንድታስለቅቁልኝ ጌታ በነገር ሁሉ ይባርካችሁ። Mic free፣ ተባረኩልኝ።
አሜን አሜን። መሪ ተባረክ። ጌታ ዘመንህን ይባርከው። እሺ ኦርቶዶክሳውያን ኑ እንጂ መልስ ስጡን። ምንድን ነው ጥግ ጥግ ያዛችሁ? ኑ behind by ምናምን አትሁኑ። እሺ guest ላይ ያላችሁ ያው በጌታ አማኝ ከሆናችሁ አትላኩልን አሁን። Okay, Speak Truth Speak Truth የምትባል ወንድም ገብተሃል። Okay ልሸኝ በቃ እንደዚህ። Thank you። እሺ yeah, behind by 4700 ሰዎች በላይ ከጀርባ ቁጭ ብላችሁ የምትከታተሉ አባቶች፣ ቀሳውስቶች፣ ዲያቆናት፣ ካህናት ኑ እስቲ ግቡ፣ ኑ ግቡ። Okay።
ተው፣ በጓዳ ተደብቀው በጓሮ ተደብቀው የሚያዩትን ተዋቸው፣ አይገቡም። እነሱ በጓሮ ሆኖ እየተከታተሉ ነው። አጮልቀው ነው የሚያዩት። አይተሻል ግን እህትዬ፣ እያየሻቸው ነው። ግን አንቺዬ እያየው ነው አንተዬ እየተባባሉ ማለት ነው። ፈንዲሻ ይዘው ቁጭ ብለው ነው የሚሰሙት።
አሜን። ኦርቶዶክሳዊ ወንድም ነህ አይደል? አሜን። ቅድም ገብተህ እየተወያየ ነበር።
አዎ ነኝ።
Okay። አንተም በሳልሳይ ኦርቶዶክስ I mean በሳልሳይ ቴዎድሮስ አታምንም አይደል?
ቅድም ተናገርኩ እኮ እንደማላምን።
Okay። ስለዚህ ቤተክርስቲያኒቱ የጻፈችው መጽሐፍቱም ሳልሳይ ቴዎድሮስን አስመልክቶ እንደዚሁም
Even ይሄ እንዳለ ራሱ አላውቅም ነበር።
Okay, truth is ይሄ ብቻ አይደለም። ይሄ ከብዙ ተረታ ተረቶች ከዛ በጣም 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 እልፍ አላፍ ከሚሆኑ ተረታ ተረቶች አንዱ ነው። ይሄ አንዱ ነው። ለዛውም ቀለል ያለው ነው። አሁን እዚህ page ውስጥ ስናነሳ ከነበሩ ብዙ issue ዎች ውስጥ ማለት ስለ መጥቆራ ሲነሳ የነበራችሁ ሰዎች ታውቃላችሁ። አቡነ ደንቆሮ፣ አቡነ ሙሰሶ ስለሚባሉትም ስለተነሱት ስለነዛም ታውቃላችሁ። Okay፣ ዮሐንስ ዘጠገሮ ስለተባለውም ስለዛ ታውቃላችሁ። Okay፣ ስለዚህ አማን ወደ ውስጥ ከገባ እንትን moderator ኦችም እኔም ላስወጣ ስለምችል ወደ ውስጥ አትደበቅ። ለዛ okay። So ከዚህ ሁሉ ተረት ውስጥ ለአንተ ምን ቀረልህ? አሜን።
Okay፣ ከሚወራው ርዕስ ውጭ ማውራት አይቻልም ስላልክ ነው እንጂ እኔ ግን ጥያቄ መጠየቅ እፈልጋለሁ። አንተም በግል ማለት ነው።
Sure፣ ጥያቄ መጠየቅ ከፈለክ እኔ እፈቅድልሃለሁ፣ ግን በዚህ ላይ I am
አንተ Thank you። አይ ምንድን ነው አንተ መጠየቅ የምፈልገው ፕሮቴስታንት እምነት ከመቼ ጀምሮ እንደመጣ ታውቃለህ? ከየት ሀገር እንደተመሰረተም ታውቃለህ? ማን እንደመሰረተውም ታውቃለህ?
አላቅም። ንገረኝ እስኪ።
አታውቅም? በደንብ ታውቃለህ። ታዲያ እምነቱን እንዴት አምነህ ተቀበልክ?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ጥሩ።
አሜን።
የተቀደሰው።
አሜን አሜን። በደንብ ንገረው። ቢኒ ገና አዲስ ገቢ የሆነ ጴንጤ ነው፣ አያውቅም። ንገረው ከየት እንደመጣ እምነታችን። አማኒ ንገረው በደንብ አንተ።
አዎ።
እኔ ስለ ፕሮቴስታንት እዚህ እንደዚህ እያልኩ ምናምን ጨመላለቅ አልፈልግም፣ ግን እውነታውን አንተም እኔም እናውቀዋለን። ከኦርቶዶክስ ፕሮቴስታንት ትክክለኛ እምነት ነው የሚያመልኩት ብለህ ታስባለህ?
አዎ። እኔ ኦርቶዶክስ ራሱ መቼ እንደመጣ
Social media ተጠቃሚ ነህ። የምታየው ነገር እንደ ሰርዲን እንዲህ ኮንቴነር ላይ እንዴት ተሰብስበው አይደል? ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ጌታ ኢየሱስ ቃል እንደዚህ አለን። ይሄን እንዴት አንተ ራስህ imagine አስበው። የሰው ልጅ የባንክ ደብተርሽ ላይ 1 ሚሊዮን ይገባል፣ 50 ሚሊዮን ይገባል፣ 10 ሚሊዮን ይገባል። እና ይሄ ትክክለኛ ሃይማኖት ነው ብለህ ታስባለህ?
Okay፣ ፕሮቴስታንት ሲባል እሱ
የምታያቸው social media ላይ የምታያቸው እውነት ነው፣ ፕሮቴስታንት ናቸው። መቼም ኦርቶዶክስ ናቸው ብለህ አትመክረኝም።
Okay፣ ላውራ። በጣም ጥሩ። አየህ አይደል? አሁን ችግር የለውም፣ address አደርግልሃለሁ። ሁሉንም ሁለቱንም address አደርግልሃለሁ። አሁን ሶፍት አበሉ፣ ዘይት ሸጡ፣ እንደዚህ እንደዚህ ያደረጉ ባንክ ውስጥ 100 ሚሊዮን ቆይ ቆይ፣ ችግር የለውም። ኧረ እኔ ተቃውሜ እኮ ልነግርህ ነው። በደንብ አድርገን እንቃወማቸዋለን። Bank book ሽን አምጪ 100 ሚሊዮን ይገባልሻል ምናምን የሚሉትን እኮ ድብና አድርገን ተቃውመናል። አልሰማንም? ድብና አድርገን ኦርቶዶክስ ፕሮቴስታንት ታዲያ ምንድን ነው? መቼ ነው የመጣው? አሁን አንተ ልትለኝ የምትወደውን አውቃለሁ። ምክንያቱም በአውደ ምሕረት ላይ አባቶቻችሁም ሲናገሩ የሚናገረው ከሉተር የመጣ ምናምን ብለው ነው። እነኚህ ደንቆሮች ብለው ሲሰብኩን ሰምተናል። ያልሰማን እንዳይመስላችሁ። እሺ፣ ከሉተርም ይምጣ ከምንም ይምጣ ፕሮቴስታንት የሚባለው እምነት መሰረቱ ማን ነው ከተባለ ሐዋርያው ቅዱስ ጳውሎስ እንደነገረን በነቢያት በሐዋርያትና በነቢያት መሰረት ላይ ተመስርታችኋል እንዳለ በዚህኛው ቃል ላይ ነው የተመሰረተው። ይኸው መጽሐፉ ይናገራል። Okay፣ የምናምነው ይሄኛውን ነው። Okay፣ እኛ ጋር መጥተህ በጽሁፍ ገድል ተቀርጾለት የሆነ ነገር ተቀርጾለት ገድል ተጽፎለት የሚመለክ የሚወደስ በቀን ተቀጥሮለት ቀነ እንትን የሚባል አንድ ፍጡር እኛ ጋር አታገኝም። አንድ ፍጡር።
ያ ፍጡርማ አይሆንም እኮ፣ ያለው ዳቢሎስ ነው።
ፍጡር ብቻ እኮ አይደለም። እኛ ጋር ማታገኘው ሌላ ምን እንደሆነ ታውቃለህ? ከጌታ ከኢየሱስ ክርስቶስ ውጪ የሚመለክ የሚሰገድለት ተስሎ ምናምን ምናምን እንደዚህ የሚደረግለት አንድም አታመጣም።
Okay፣ እኔ ስለ ስለ ፕሮቴስታንት
የሐዋርያቶቹ parallel እየሰራሁልህ ነው። ቆይ ጥያቄ ጠይቃለሁ። አሁን በደንብ ልመልስልህ ነው። Parallel እየሰራሁልህ ነው። ጎን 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 አድርጌ ነው ምነግርህ በደንብ። እኛ ያንን የምናደርገው ከየት አምጥተን ነው ከተባለ ይኸው ከመጽሐፉ። መጽሐፉ ላይ ሐዋርያቱ ምን አደረጉ? ኢየሱስ ክርስቶስ ይህንን ወንጌል በኢየሩሳሌም፣ በሰማሪያ እንዲሁም በምድር ዳርቻ ሁሉ ትሰብካላችሁ ብሎ ያንን የሰጣቸውን ያንን ወንጌል እርሱም ስለ ራሱ ስለ ልጁ፣ okay፣ ስለ እግዚአብሔር ልጅ፣ ስለ ዳዊት ልጅ፣ ስለሱ ስለ ኢየሱስ ይሰበክ ዘንድ ይህ ሆኗል። ስለዚህ ሐዋርያቱ ምን አደረጉ? በስፍራዎች ሁሉ በመጀመሪያ በኢየሩሳሌም እንዲሁም በሰማሪያ በዓለም ዳርቻ ሁሉ ተበትነው ስለማን ሰበኩ? ስለ ማርያም ትንሣኤ ሰበኩ? መጽሐፍ ቅዱስን አንብበህ ስለ ማርያም ትንሣኤ ልታመጣልኝ ትችላለህ? አታመጣልኝም። ስለ አቡነ ገብረ መንፈስ ቅዱስ ስለሚባሉት ሰውዬ ሰበኩ? አልሰበኩም፣ አልሰበኩም። ስለ አባ ጠንገሮ ሰበኩ? ስለ ተክለ ሃይማኖት ሰበኩ?
እነዚህ በምድር ላይ የነበሩ ጻድቃን ናቸው እንጂ አማልክት
አይመለከተንም። ጻድቃንም ይሁኑ ምንም መሆን ይችላሉ። እኔ የምጠይቅህ ሐዋርያቱ ስለ እነዚህ ሰበኩ ወይ? ሰበኩ ወይ? አልሰበኩም። ታዲያ ጴንጤ ወንድሜና ጴንጤዎች፣ ኧረ brother ልጨርስ፣ ኧረ ልጨርስ።
ያ የመስበኩ አቅሙ የላቸውም።
ጥያቄ ጠይቃለሁ። አሁን እኮ አንተ mute አድርገህ መስማት ነው በቃ። ጥያቄ ጠይቃል። መጨረሻ ላይ ስጠይቅህ ትመልስልኛል። አንድም ሐዋርያ ከጌታ ከኢየሱስ ክርስቶስ ውጭ ሌላ ስለምንም ሲሰብኩ በየትኛውም ስፍራ እስኪሞቱ ህይወታቸው ተላልፎ እንደሚታረዱ በጎች ዕለት ዕለት ተነዳን እንዳሉ እንደዛው ደግሞ ህይወታቸው okay በሞትና በመኖር መካከል ውስጥ ሆኖ የሰበኩት ማንን ነው? ኢየሱስ። Okay፣ አውደ ምሕረት ላይ ወጥቶ ማን ነው ስለ ቴዎድሮስ የሰበከ? ማን ነው ስለ ምኒልክ የሰበከ? ማን ነው ስለ ማርያም የሰበከ? ፕሮቴስታንቱ ወንድሜ እህቶቼ በየመንደሩ ኢየሱስ ጌታ ነው ብለው ሲጮሁ ምን ይጮሃል እዚያ አፍህን ዝጋ የምትለው ኢየሱስ ጌታ ነው ስላለ አይደለም? በእውነቱ ሐዋርያት ውስጥ ኢየሱስ ጌትነቱን አይደል እንደ የሰበኩት? ሕይወት ተገለጠ ያሉትን ስለ እርሱ አይደል እንደ የተናገሩት? እንመሰክርለታለን ያሉትን ስለ እርሱ አይደል እንደ የመሰከሩት? ያዩትን የዳሰሱትን እርሱን አይደል እንደ የነገሩት? ማን ነው? ኢየሱስ። ስለዚህ ፕሮቴስታንቱ ጋር መጥተህ ነው ኢየሱስን እንደው የትኛዋ ሃይማኖት ምናምን የምትለኝ? ይኸው የእኛ ሃይማኖት ጅማሬያችን አባቶቻችን ሐዋርያቱ።
Okay፣ እኔ እና ታዲያ አንተ ፕሮቴስታንት እምነት የሚያስተምረው ፈጣሪን ብቻ ነው ብለሃል?
ፈጣሪም ብቻ ነው። ፈጣሪ ብቻ ብለህ አትበል። አሁን ፈጣሪ ስትል የዓለም ሕዝብ ሁሉ ከአንተ ጋር ይስማማል። ሙስሊሙም ፈጣሪ ብትል ይስማማል።
Okay፣ ጌታችን ኢየሱስ
የልዩነት No, የልዩነት ምልክት በደንብ አድርጌ ነው የምነግርህ። የልዩነት ምልክት ሰው ሆኖ የመጣው አምላክ ሰው የሆነው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ጌታ ነው ሲባል ነው የሚጎረብጠው።
እኮ ታዲያ
ፈጣሪ አትበለኝ። ፈጣሪማ ማንም የማያምነውም ፈጣሪ ይላል። አየር ላይ እንትን ምንድን ነው ኃይል ነው የፈጠረው የሚለውም እሱም ፈጣሪ ይላል። ፈጣሪ አትበለኝ፣ ስም አለው። ኢየሱስ ክርስቶስ ከናዝሬት የወጣው ከድንግል ማርያም የተወለደው ኢየሱስ ብለህ አውራኝ ወንድም አለ።
እኮ እና እኔ ታዲያ እኮ አይደለም አላልኩም እኮ። ኦርቶዶክስ የምታምነው እኮ የሰው ልጅ አይደለም፣ ኢየሱስ ክርስቶስን ነው። ከሱ ውጭም አዳኝም የለም።
እሺ፣ በማርያም
ግን አሁን አንተ ነገሮችን ለማስቀየር አትሞክር። እኔ ደግሞ
በማርያም ፊት ትሰግዳለህ?
የአንተ እምነት እንዳልሆነ እኔ መናገር ፈልጋለሁ።
አትልም አትልም ብለሃል። አትልም ብለሃኛል አይደለ? ኢየሱስን ብቻ ነው የምሰብከው፣ ስለ ፍጥረት አትሰብክም።
አስጨርሰኛ። እኔ አንተን አዳመጥኩ አይደል? አንተ ደግሞ
በማርያም ፊት ትሰግዳለህ? እኔም ጥያቄ አለኝ። ለጥያቄ እኮ መልስ ሰጠሁ። እኔ ደግሞ እንጠይቃለሁ። በማርያም ፊት ትሰግዳለህ?
ለጥያቄ መልስ እኮ ልሰጥህ ነው። አንዴ ይኸው ይሄ እንደዚህ ከሆነ የሆነ ጭቅጭቅ ነው የሚሆነው። የሀሳብ ልዩነት አለን፣ ግን እንደማመጥ።
ያልመለስከው ነገር አለ። Sorry፣ በጣም ይቅርታ ቆየኝ።
ከቢኒያም ጋር ነኝ።
ያልመለስከው ነገር የጠየቀ ነገር አለ። ለምሳሌ በዚህ በወንጌላውያኑ የተሳሳተ ትምህርት ሲያስተምሩ እንቃወማለን፣ ሶፍት የሚያበላ ቢኖር እንቃወማለን ብለዋል። ኦርቶዶክስ ቤተክርስቲያን ግን በየጸበሉ ህዝቡ የአህያ ፋንድያ ነው የሚበላ። አንድ ቀን መግለጫ ሰጥታ አታውቅም። የጅብ አር ነው ህዝቡ እየበላ ያለው።
አንተ ማስረጃ አለ? ማስረጃ አለ?
የጅብ አር ስዕሉን አምጥቼ ላሳይህ እንዴ? ሂድ ጸበል ጻድቃነ ማርያም ሂድ።
እሺ አሳየኝ። እኔ በወሬ ሳይሆን በተግባር ነው የማምነው።
ይኸውልህ፣ ቆይ ቆይ ቆየኝ። ጻድቃነ ማርያም ሂድ፣ ህዝቡ እንዳለ የአህያ ፋንድያ እየተመገበ ነው የሚኖር። ምንድን ነው ምስ የአህያ ፋንድያ ይላል።
የሰው ልጅ አህያ ፋንድያ አይበላም።
ምስ ምንድን ነው ሲባል ሰይጣኑ የአህያ ፋንድያ። ምንድን ነው ምስ ሲባል የጅብ አር፣ የጅብ አር። ይሄ መግለጫ እንኳን ሰጠችን ቤተ ክርስቲያን እንደዚህ ያለ ነገር አስተምህሯችን አይደለም ብላ ቆይ ቆይ፣ ከአቡነ ተክለ ሃይማኖት ኦርቶዶክስ ቤተክርስቲያን በእርግጠኝነት ከአቡነ ተክለ ሃይማኖት ነው የተነሳችው።
ቡዳ ነው እንደ የበላቸው? ቤተክርስቲያን ላይ እንደዚህ አይነት ነገር የለም።
ነገር ግን አባት አለኝ የምትለው ግን በ1951 ዓመተ ምህረት ነው። ከዛ በፊት አንድም አባቴ የምትለው ሰው የላትም። ይሄ የታሪክ እውነት ነው። በታሪክ እውነት አሁን ያሉ አባት የተባሉ ፓትርያርክ ስድስተኛ ናቸው።
እሱ ለአንተ ብቻ ተገልጦ ይሆናል።
ስድስተኛ ናቸው። ጳውሎስን አባት ብለህ ማንንም ቢሆን አባት ብለህ መጥራት አትችልም። እዚሁ አገር በቀል ነው ትምህርቱ። ወንዝ የተሻገረ አይደለም፣ ተሻግሮ ማያውቅም፣ ወደፊትም ቢሆን አይሻገርም። እዚሁ የበቀለ ትምህርት ይዘህ ጭራሽ መጽሐፍ ቅዱስ አለህ እንዴ? መጽሐፍ ቅዱስ ከየት ያመጣኸው?
እና ታዲያ አንተ ታዲያ አገር በቀል ነው ያልከው አንተ የውጮችን አይደል እንደምትከተለው? ፕሮቴስታንት የሚለውን ትርጉም እስኪ ንገረኝ።
የኢየሱስ ክርስቶስ ድንበር ዘለል የሆነ ወንጌል ነው።
ይሄ እኮ ከካቶሊክ እኛ የራሳችን መቻል በገንዘብ አለመስማማት ራስ ወዳድ
ወንጌል ለዓለም ሁሉ እየተሰበከ ነው። ቆየ ወንጌል ይኸውልህ፣ ለዓለም ሁሉ የተሰበከ ነው ወንጌል። ስዕለ ማርያም፣ የማርያም ስዕል መንግስተ ሰማያት ያስገባል የሚል የኦርቶዶክስ ትምህርት ግን እዚሁ የሞተ ትምህርት ነው። አየኸው፣ የሞተ አገር በቀል ትምህርት ነው። በስዕል ትድናላችሁ፣ ወደ ስዕል ጸልዩ፣ ለስዕል ካልሰገዳችሁ ትቀሰፋላችሁ፣ ገሃነመ እሳት ትገባላችሁ የሚለው ትምህርት ግብፅ ውስጥ የለም፣ የትም ዓለም የለም፣ የትም ዓለም የለም። እዚሁ ነው። ፋንድያ ማብላትም እዚሁ ነው። የጅብ አር የሚያበሉም እዚህ ነው።
ይሄ አንተ ጋር ይሆናል እንጂ እኔ አላውቅም።
ያለ ትምህርት በየትኛው ምድር ላይ ታይቶም ተሰምቶም አይታወቅም።
እንደዚህ አይነት ነገር አይቼም አላውቅም።
ስለዚህ ምንድነው የምልህ? ይኸውልህ መልስ አልሰጠህም። ለምንድን ነው በዚህ መልስ ያልሰጠች ቤተ ክርስቲያን እያል ነው። ስዕል ያድናል መለኮታዊ ነው ሲባል ለምን አልሰጠችም? ማርያም መለኮት ናት ተብሏል በአደባባይ። ኤርሚ ሊያሰማን ይችላል። መለኮታዊት ናት፣ ሰው አይደለችም። እንደ ሰው አትሸናም፣ እንደ ሰው እዳሪ አትወጣም። ሊቃውንት ጉባኤ ላይ ዋናው የሊቃውንት ጉባኤ ኃላፊ የት አሉ? የተናገሩት ነው። ይኸው ሰኔ ወር ላይ ምን አሉ? መለኮታዊ ኢየሱስና እርሷ እኩል መለኮታዊ እንደው እንደ ሰው ይበላሉ፣ ግን እንደ ሰው ግን አይጸዳዱም ነበረ። ማን አለች? ኦርቶዶክስ ቤተ ክርስቲያን። አንድም ሰው ምን ሳይል ሳይቃወም፣ አንድ ጳጳስ ሳይቃወም መለኮት ናት እንዴ? አዎ መለኮት ናት ብሎ ሙሉ ሊቃውንት ተሰብስቦ አጸደቀው። ምን ማለት ነው? ከኢየሱስ ጋር እኩል ለማድረግ፣ እኩል ለማስመለክ የተደረገ ጥረት ነው። በሕዝብ ዘንድ ግን ኢየሱስና ማርያም አይገናኙም። ሚሊዮን ሕዝብ ማርያምን ቢከተል 1000 ሕዝብ ኢየሱስን ሊከተል ይችል ይሆናል፣ ያውም ይችል ይሆናል። ስለዚህ ይሄ የተነገረ የአደባባይ ሐቅ ነው። ይኸው አቡነ እንድርያስ የሊቃውንቱ ጉባኤ ዋና ኃላፊ ሆነው ምን አሉ? ማርያም እንደ ሰው ትበላ ነበረ ሁለቱም ብለው፣ ማናማን? ኢየሱስና ማርያም ምንድን ናቸው አሉ? መለኮታውያን ናቸው። በውስጣቸው ያለው የመለኮት እሳት የሚበሉትን ነገር ያቀልጠው ነበረ። ይሄ ማን ነው ያለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር በቀል የሚባለው ይሄ ነው። አየህ፣ ይሄ ነው መለኮት። አትመለክም ወይ? ለምን አትመለክም? ኢየሱስን ያመለከ ሰው እርሷን አላመልክም ማለት እንዴት ይችላል? እንዴት ይችላል? ምክንያቱስ መለኮት ናታ፣ እኩል ናት ተባለ። ማን አለ? ሲኖዶሱ አጸደቀ። ዘንድሮ 19 ምንድነው 2017 ዓመተ ምህረት ላይ ማርያም ምንድናት? መለኮት ናት። እኔ አልያዝኩትም፣ ኤርሚ ሊያወጣው ይችላል። መለኮት ናት፣ ትበላለች፣ ትጠጣለች፣ እንደ ሰው ነው ያሉ። ሁለቱም አሉና እንደ ሰው ከኢየሱስ ጋር እኩል በደሟ ከኃጢአት ታነጻናለች ተብሎ የተጻፈላት። ይሄ እኮ የግብፅ ቤተ ክርስቲያን፣ የዓለም አብያተ ክርስቲያናት አይቀበሉትም፣ ጳውሎስም አይቀበሉትም። በደሙ የዋጃችሁን ነው የሚለው መጽሐፉ እንጂ በደሟ የዋጃችሁን የሚል የለም። የዋጀቻችሁ የሚል የለም። አልዋጀችንም። እሷም ራሷ ተዋጅታለች፣ በኢየሱስ ደም ጸድቃለች ብለን እናምናለን። ጸድቃለች ብለን ነው የምናምነው። በማን? በክርስቶስ ደም እንጂ የእሷ ደም የዓለምን ኃጢአት የሚያስተሰርይ ሆኖ በደሙ ያነጻቻቸው እያለ ይኸው ታምረ ማርያም ላይ ቁጭ ብሎ ይሄ የትም የትም ዓለም ላይ የሌለ ትምህርት ነው።
ያልሆነ ሐሰት። እርስዎ ትልቅ ሰው አይደሉ እንዴ?
ይኸው ላሳይህ፣ ያ ላሳይህ በደሟ።
ለምን ይዋሻሉ?
Okay መሪጌታ።
የኢየሱስ ክርስቶስ ደም ብቻ ነው እኛን ሊያድነን የሚችለው እንጂ
መሪጌታ።
የማርያም ደም ነው እሱማ ለዓለም ሕዝብ
አስተምሮትም አይልም። እርስዎ ይሄ የፈጠራ ወሬ አያወሩ። Social media
እሱ ለዓለም ሕዝብ ነው። እሺ፣ እሱ ለዓለም ሕዝብ ነው።
መሪጌታ አንዴ።
የማርያም ግን ለኢትዮጵያ ነው።
አሜን። አሜን።
አቤት።
አንደኛ መሪጌታን ስታወራቸው በጣም respectfully ነው ማውራት ያለብህ።
አሜን።
እኛ መሪጌታ በቤተክርስቲያኒቱ አድምጠኝ፣ አድምጠኝ please፣ ደርባ አታውራ፣ ደርባ አታውራ፣ አድምጠኝ በስርዓት okay።
አይ እሳቸው respect የሚደረጉ አይደለም።
በቤተክርስቲያኒቱ ውስጥ መሪ ጌታ ናቸው፣
እኔ ስለማላውቃቸው መርጌታ ይሁኑ አይሁኑ ማስረጃ የለኝም።
የሚያገለግሉ ናቸው። በቃ አንተ አላወቅም ማለት ከግዕዙ አማርኛው በደንብ አጣቅሰው በደንብ ሊያስተምሩ ይችላሉ። ስለዚህ በስርዓት በአክብሮት አውራቸው። አንተ ውሸታም ነህ ምናምን አንተ አሁን አታውቀውም። እዚህ ጋር እኛ እዚህ ጋር no, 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 no፣ አንተ እዚህ ጋር እኛ እያመጣን የምናሳይ ሰውዬ፣ አንተ ሲጀምር ድርሳን አንድ ድርሳን ገድል አንስተህ ያላነበብክ ሰውዬ እያነሳን ለምናሳይ መተህ ደግሞ ውሸታም ብለህ የመናገር ሲጀምር አፉም ድፍረቱም የለም።
በቪዲዮ ይውጣ መርጌታ መሆናቸውን ለማወቅ
ስርዓት አድርገህ በስርዓት አውራ።
አንደኛ እሺ
ምትጠይቅ ከሆነ በስርዓት ጠይቅ። ውሸታም ምናምን ከአፍ ከወጣ ከዚህ በኋላ አስወርዳለሁ። ስርዓት አድርግ። አሁን ይኸው አንብበው።
ችግር የለውም፣ መብት ነው። አሁንም ራሱ ማስወረድ ትችላለህ።
በቃ አንብበው።
ያው አየህ አማን አማን እሺ አማን አየው አይደለ?
ያው እዛ ጋር post አድርጎልሃል።
ውሸታም ብለህ ስትል የነበረው ይኸው ዳጊ post አደረገልህ። እኔ በ hard copy ላሳይህ፣ ብትሰማ ትጠቀማለህ። 21ኛው መቶ ክፍለ ዘመን ላይ ያለ ወጣት ነህ፣ ብትሰማ ትጠቀማለህ። የምታወራው ሰው እዚህ እኛ ጋር ስለተገኘ አይደለም። በእድሜም በእውቀትም እኔም አንተም እዚህ ያለን አንዳችንም እስሩ አንደርስም። በእድሜም በእውቀትም።
ሊሆን ይችላል፣ ግን እኔ የአህያ ፋንድያና የጅብ ሰገራ ነው የሚበሉት ስላለ እኔ የማውቀው ነገር የለም።
ብቻ አማን አማን
በዛ ላይ ደግሞ ቆይ ቆይ bro ሳር የሚበሉ አሉ አይደል እንዴ?
ቪዲዮ እናሳያለን። ቪዲዮ አሳዩኝ ነው ማለት ያለብህ አንተ። ይኸውልህ እዚህ ቤት ዝም ብሎ እየገላመጠ አማን አድምጠኝ።
በእናንተስ ሳር አይደል እንዴ የሚበሉት?
አንተ እሱም መረጃ ታመጣለህ።
እኔም ቪዲዮ አለኝ ማሳየት እችላለሁ።
እሱም መረጃ የእኛ የወንጌላውያን አማኞች፣ የኢትዮጵያ ወንጌላውያን አማኞች ሳር ያስጋጠ ሳር ያስበላ አምጣ ቪዲዮ እና ክፈት፣ እዚህ እንናገራለን።
ኧረ በደንብ።
አምጣ፣ እሱን ቪዲዮ አምጣ፣ የኢትዮጵያን አምጣ። የኢትዮጵያ የወንጌል አማኞች ነን፣ የኤርትራ የወንጌል አማኞች ነን። አምጣ፣ ወክለን በሙሉ እዚህ በመረጃ አምጣ። ቪዲዮ እኔ ነኝ የምከፍተው brother፣ ትልቁ ላይ ያደርጋለሁ። ቪዲዮን ክፈተው። ሳር ያስጋጠ ፓስተር ካለ እሱን አንቀበለውም። እኛ ያን ቤተክርስቲያን አንቀበልም። እዚሁ እንዴት እንደምናገር ታያለህ።
አንድ ነገር ግን የምነግርህ ለአንተም ይሁን ለሌሎች፣ እዚህ ቤት ውስጥ ያለ መረጃ አይወራም። አማን ስማኝ please። ያለ መረጃ አርቲ ቡርቲ የሆነ ምንም ነገር አናወራም። ካሜራ ከፍተን የምናሳየው ቪዲዮ፣ ካሜራ ከፍተን የምናሳየው መጽሐፍት ነው ያለው። ይኸው አሁን ዳጊ post ያደርገውን ማለት ነው፣ PDF ኡም አለው። ከፈለክ እኔ ጋር አራት ቤተክርስቲያኒቱ ውስጥ አለ የሚባል ከብራና ውጪ አራት ትልልቁ ታምረ ማርያም አለ፣ የተጻፈ ነው። Brother መርጌታው ዝም ብሎ አይደለም የሚናገር። ነገርኩ። እኔንም አንተንም በእውቀት እዚህ ያለውን ትውልድ ሁሉ ቁጭ አድርጎ ሊያስተምር የሚችል በእድሜም በእውቀትም እግዚአብሔር ባለጠጋ ያደርገው ወንድም ነው እና ብትሰማ ግን ትጠቀማለህ። አማን።
ታዲያ ባለጠጋነቱን እኮ በስድብ ነው እኮ የጀመረው፣ በማንቋሸሽ እኮ ነው። አንድ የተማረ እውቀት ያለው ሰው እኮ አይ እንደዚህ እንደዚህ ነው ማስረጃ፣ እኔ ማስረጃ እንዲያሳየኝ እፈልጋለሁ።
ምን ብሎ ተሳደበ? ምን ብሎ
አሁን ለምሳሌ
ምን ብሎ ተሳደበ? አማኒ ቆይ፣ ምን ብሎ ተሳደበ? ስድቡን እስኪ ንገረኝ።
አይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታበላው የአህያ ፋንድያና የጅብ ሰገራ ነው አለው።
እሺ፣ እኔ ይኸውልህ፣ እሳቸው ምንድን ነው በጸበል ቦታ ነው ብለው ያሉት መርጌታ ሰምቻቸዋለሁ።
ማስረጃ አለው። አዎ okay። የት?
አድምጠኝ አማንዬ፣ አድምጠኝ አማንዬ። ይኸውልህ brother፣
ወይ።
ልጆቼ እየተንጫጩ እነሱ ጋር መጫወት እየፈለግኩኝ እዚህ ጋር ቁጭ ብዬ ውሸት አላወራም። ልብ በልና ስማኝ። የአማራ ክልል የሰሜን ሸዋ የደብረ ብርሃን የአማራ ክልል ፖሊስና ህብረተሰብ ላይ ቀጥታ አንድ መርጌታ አጥማቂ ነኝ ብሎ ያለ የጅባር እየበጠበጠ ሲያጠጣቸው እንደነበረ የኢትዮጵያ ፖሊስና ህብረተሰብ ፕሮግራም አስተላልፎታል። የኢትዮጵያ ቴሌቪዥን ላይ ገዳማት ብለህ ያልከውን ጻድቃኔ በል፣ ሽንቁሩ ሚካኤል በል፣ የሚካሄድበት ቦታ ላይ ሁሉ ያለ መንፈሳዊ ልምምድ እዚሁ ጳጳሳቱን ራሱ አምጥተን ልናስመሰክርብን እንችላለን። እና አባ ገብረ ኪዳን ሌሎችም ሁሉ ጭምር ብፁዓን ሊቃነ ጳጳሳት ይሄን ትክክል አይደለም ብለው የሚቃወሙት ማለት ነው። ይሄ አሁን በዛ በትግራይ እንኳን ምድር ላይ ስላለው ይሄ ውሃን ምንድነው ይሄ ምንድነው እግራቸው ስር እንጨት አስቀምጠው እንጨት ጨምረው እጃቸውን በመጫኛ በገመድ ነገር አስረው የሚወረውሯቸው ማለት ነው ባህር ውስጥ። እሱ እኛ ቤተክርስቲያኒቱ አናቅም ብላለች፣ ይኸውልህ አናቅም ብላለች።
እሱ ቪዲዮ አይቻለሁ።
ግን የሚደረገው ግን በቤተክርስቲያኒቱ የጸበል መጠመቂያ ስፍራ ነው። አንዱ የቤተክርስቲያን
ግለሰብ በቤተክርስቲያን ስር ተጠልለው የሚነግዱት ንግድ ነው። ስለዚህ ቤተክርስቲያኗን አይወክሉም።
እና ታዲያ ምን ያደርጋሉ? ቤተክርስቲያን አስኬማ የደፋው ጳጳስ ምን ያደርጋሉ? ከላይ የተቀመጡት ምን ነው? ፕሮቴስታንቱን ከውጭ ትቷቸው የወጣውን ህዝብ ከሚሳደቡ ይልቅ ቤታቸው ውስጥ ያሉ ወንበዴዎችን ለምን አያጠሩ? ስማቸውን የሚያጎድፉ፣ ስማቸውን የቤተክርስቲያኒቱን እንደ ቤተክርስቲያን ህልውናዋን አደጋ ውስጥ የጣለ፣ okay፣ ትውልዷን ሁሉ ግራ ያጋባ እንደነኛ አይነት የተረት መዓት መጽሐፍቶችን የተጻፉትን ወይ መጽሐፍት አያርሙ ወይ እንደነኛ አይነትን አስማተኛ በግ የሚቀብር እኮ ጳጳስ ቤተ መቅደስ ውስጥ ቁጭ ብሏል እኮ። በግ የሚቀብር ጳጳስ ነው። ቅድም ማርያም
አይተሃል ወይ ነው? አይተሃል?
በስርዓት የተናገሩት ራሳቸው ተናገሩ እኮ። ቪዲዮን አልሰማሁም። ድምጻቸውን አልሰማሁም። ድምጻቸውን አልሰማሁም። ላሰማ ላሰማ።
አልሰማሁም።
Thank you። ያው እንደዛ ነው። አሰሙኝ፣ መረጃ ስጡኝ ይባላል ማለት ያለ በአማንዬ እዚህ ቤት ነገርኳችሁ። ኦርቶዶክሳውያን ምንም ያለ መረጃ አንዳች ነገር አናወራም። ካወራን ተሳስተናል።
እያንዳንዱ ነገር በመረጃ ሲሆን ለማሳመንም በጣም ግልጽ ይሆናል። ግን እኔ እስካልሰማው ድረስ እስኪ እንድታሰማ
ያው አማኒ፣ ያው አማኑ አሁን አሳያለሁ። ያው ዳግማዊ ጥላሁን page ላይ ገብተህ ብቻ ዳጊ ጋር ስትገባ፣ ዳግማዊ ጥላሁን page ላይ ገብተህ ብቻ ዳጊ ጋር ስትገባ፣ ዳግማዊ ጥላሁን okay፣ እንደዚህ ስትነካው ዳጊሻ አስቀምጦታል። ብዙ ሰዎችም አስቀምጠውታል። Okay፣ ያው።
Hello አባታችን፣ ደህና አደሩ?
ልብ በል፣ እኚህ ብፁዕ አቡነ እንድርያስ ይባላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢ ናቸው። ጉምቱ አንቱ የተባሉ ጳጳስ ማለት ነው። ሊቀ ጳጳስ ናቸው። በሕይወት አሉ። አስማቱ እንዴት እንደሰሩት የተቀዳውን አደባባይ ላይ ያወጡት ራሳቸው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ወንድማችን መስፍን ፈይሳ ነው ያወጣው። ከዛው ከቤተ ክህነት ተሰጥቶት ማለት ነው። ስማ።
ከደባርቅ ነው የምደውልልዎት። ደህና ሰነበቱ?
እግዚአብሔር ይመስገን። ማን ልበል?
የአባ ፍኖተ ሰላም ልጅ ነኝ።
ቤተልሔም ነሽ?
አዎ ቤተልሔም። ደህና ነዎት?
እግዚአብሔር ይመስገን ይመስገን ነው። ደህና ነሽ?
ከገጠር ወጥቼ ነበረ። ከመላከ ሰላም ፍሬው ጋር ተጣልተው የሚባል ወሬ ሰምቼ በጣም አዘንኩ።
ፍሬው ጋራ
ተጣልተው የሚባል ወሬ ሰምቼ።
እኔማ መቼ ተጣላሁ? እሱ ከዳኝ እንጂ እናቴ።
እሱ ከዳዎት። አዎ።
አሁን ያው ከቅዱስ አባታችን ጋር አጣልቶኝ።
በጣም የሚገርም ነው። ከእንግዲህ ማለት አንድ ሚስጥርም አይወጣም።
ወይ ምስጢር! ኧረ እንዲያው ከባድ ነው። በሩቅም አይነገርም።
በጣም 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 የሚከብድ ነው።
በቀደም እኮ ለአባታችንም እኮ ነግሬያቸዋለሁ።
አዎ ነግረውኝ።
እና በጣም እያዘንኩ አሁን እሱ እዚህ ገብቶ ስሜን ሁሉ አጥቁሮ እንዲያው የማይገባ ከሙስሊሞቹ ሁሉ ህልብዬ እንዳላኩት።
እሱን ሁሉ ተናገረ።
አዎ።
እኛ በቃ ለሙስሊሞቹ ያኔ እንትን ሲሄዱ ያገኘሁትን ልጅ ሂዶ እንዲነግራቸው ነው የምናደርግ። ሚያዝያ 14 ቀን ጽላት ታቦትን ይዛችሁ ስትሄዱ ደባርቅ ያገኘሁትን ልጅ ወደ እስላሞች ልከን ሰው ወደ እነሱ እንኳ ቢላክ ምንም ነገር አናውቅም እንዲሉ ነው የምናደርግ። አይዞን።
እንግዲህ ይህ ትልቅ ነገር ነው። አሁን እሱም እየታደለ ነው።
አረ።
በእውነት።
እየታደነ።
ያስይዙትኝ አዲስ አበባ ላይ ያሉ።
አዲስ አበባ ነው ያለሁኝ።
እንግዳው ለምን ቅዱስ አባታችን የሚባሉት ገብተው ውሸት ነው ሐሰት ነው ለምን አይሉም?
ተጨባጭ ነገር ያስፈልጋል። አሁን ሰዎችን አሰባስቤ ልገባ እየጣርኩ ነው። ሌሎችን ሰዎች አሰባስቤ ገብቼ ልነግራቸው እየተዘጋጀሁ ነው።
አዎ፣ ሰዎችን አሰባስበው ለቅዱስ አባታችን ውሸቱን ነው ከእስላሞች አልሄድኩም ይበሉ። ወደ እስላሞች ደግሞ ድንገት እነ ቅዱስ አባታችን አሰባስበው ሰው ቢልኩ እኛ እንዳልኩት ያንን ልጅ ልከን ካዱ እንላቸዋለን። እስላሞችን ያደረጉትን ሁሉ እንዳትናገሩ እንላቸዋለን።
በጣም ጥሩ ነው። ይሄ ትልቅ ትልቅ እርዳታ ነው።
አዎ ብዬ እኮ ነው።
እና ለአባታችንም እንዲያው ንገሪልኝ።
እሺ።
ከዚህ የበለጠም ችግር የለ።
አዎ።
በእውነት ለእኔ ብቻ እኮ አይደለም ለአባታችንም ጭምር ነው።
ለአባትነቶ ሰላምን ችግር ነው እንጂ ለእርስዎ ብቻም አይደለም።
አዎ፣ እንደ በጣም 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 የሚያሳዝን ነገር ነው።
በጣም ያሳዝናል። እሱን አምነው ይህን ሁሉ ሚስጥር ነግረውት ያን የበጉን ሁሉ ሳያወጣው ይቀራል ብለው ነው።
በግ
ምን የቀረው ነገር የለም።
አዎ፣ ያ ፎቶ የተቃጠለውን ሁሉ ሳያወጣው አይቀርም።
ያው ያወጣዋል። ኧረ ደግሞ እዚያ ሀገረ ስብከቱም ይቀበር ተብሎ የተቀበረ ነገር አለ።
ሀገረ ስብከቱ የተቀበረውን ነገርም ሳያወጣው አይቀርም።
አንዴ አንዴ ታቆማለህ። ይበቃል። ከዚህ በላይ መስማትም ስለማልፈልግ ነው።
ለምን?
So እሳቸው ለመሆናቸው ይሄ ማስረጃ ነው ብለህ ታምናለህ? በቂ ማስረጃ ነው?
ወንድሜ ቆይ ቆይ ልጨርስ፣ ይጨርስና እቺ ትቀርታለች። ጨርስና ከዛ ማስረጃውን አንተ ታመጣለህ። Okay፣ ውሸት ለመሆኑ ማስረጃውን ታመጣለህ። በጠቅላይ ቤተ ክህነት ሁሉ የተቀበረ በግ አለ። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ዛሬ አይደለም ያሰማ ነው። Almost ወራቶች አልፈውታል። አንድ መግለጫ በዚህ ጉዳይ ላይ ስህተትም ነው እውነትም ነው ብለው አልሰጡም። ሰውየው የለየላቸው አስማተኛ ናቸው። በመቅትል በሚባል ይገላሉ አሉ ሰው። አንድ አፉን የሚተነፍስ የለም። አንድ ጳጳስ ሲናገሩ ቪዲዮ አሰማለሁ። እንዴት እንደሚፈሩ፣ አታጨብጭቡ እንኳን ብለው ሲሏቸው እንዴት እንደሚገለማመጡ ሌሎች ጳጳሳት አሁን ቪዲዮ እዚህ ያሳያለሁ። አሁን ዝም ብለህ ስማኝ brother፣ ችን ጨርስ።
ተናግሮታል።
አዎ፣ እና እንግዲህ በአጭሩ ይበቃናል። ይጠለፍ።
እሺ በቃ ሁሉንም ለነዛም እኛ እንልካለን እንዳያወጡ። አይዞት፣ እርስዎ አዲስ አበባ ከሆኑ ገብተው ይንገሯቸው፣ ውሸቱ ይበሉ።
እነግራቸዋለሁ።
እሺ አባታችን።
እሺ እናቴ፣ እና ከበድ አድርገው ይንገሩልን፣ በጸሎት እንዳይረሱኝ ነው።
በጣም ነው ያዘን። በደንብ ነው የምነግራቸው።
እሺ።
እሺ አባታችን።
እደውላለሁ።
እሺ፣ ደህና ይዋሉ።
አሜን። ሰላም ወይ።
አሜን።
Hello።
አባታችን ደህና ረፈዱ።
እግዚአብሔር ይመስገን።
ቤተልሔም ነኝ።
ደህና ቆየሽ?
ነገሩ ሊያሳርፈን አልቻለም። እርብሽ ነው ያደረገን አባታችን።
ኧረ ምንም አይደለም፣ አይዞሽ፣ እኔ እዚሁ አይደለም።
አዎ፣ አባታችንን ገብቻ ሳናግራቸው ዘመድ አለን አዲስ አበባ ዘመድ አለን፣ የኛ አዲስ አበባ ቅርብ ዘመድ አለን።
የእናንተ?
አዎ፣ እና እሱ ፈልጎ አንድ ነገር እንዲያደርገው እንንገረው።
ከሆነማ ወየው።
አይደል?
አዎ።
እሺ፣ እርስዎ በደንብ ይጣጣሩ።
ከዚህ የበለጠ ሞት የለ።
አዎ፣ ከዚህ የበለጠ ምን ሞታ?
አንዳች ነገር እንዲያደርገው ማለት እንዲገድለው እኛ ዘመድ አለን ብሎ ሲል ከሆነ ማሳየው
እና ይኸውልዎት መስከረም መጥተው ሳሉ የታረደውን በግ የእነ አቡነ ጳውሎስን የሌሎች ጳጳሳን እንዲሁም የሌሎች ሰራተኞችን በጠዋቱ ነው የተቃጠለውን ፎቶና የሰዎችን ዝርዝር የተቃጠለውን ሁሉ ስላጋለጠ መጥተው ቢነግሩን እኛ አናወጣም፣ እርስዎም ይካዱ።
ታውቀዋለሁ።
አዎ። ሌላው ደግሞ ስለ መንግስት ጦርነት፣ ስለ ኢህአዴግ መውደቅ የተነጋገራችሁትን ፖሊስ መጥቶ ቢመረምረን እሱንም እንክዳለን።
ኧረ አይነገርም እንዲያው።
አዎ ቢመጡብን ብዬዎት እኮ ነው።
በምስጢር የሚያዝ ነው።
አዎ ድንገት አውጥቶ
በሚስጥር የሚያዝ ነው። ኧረ አይናገርም። በሚስጥር የሚያዝ ነው።
ከሆነ መጠንቀቅ ያህል እኮ ነው የምነግረዎት።
ይገባኛል። እሱማ አስወርቷል ሲባል ሰምቻለሁ።
አዎ ሌላው ስለ ጽላቶች ታቦቶች ላይ የተደረገው አናውቅም ነው የሚባል እሱንም።
አሁን ሁሉ እየጻፍኩ ነው እሱ።
አዎ
እየጻፍኩ ነው እና አሁን ነገርሽኝ ሰው ካለ በትክክል ሰው ካለ ጥሩ ነው በእውነት።
አዎ እሱንማ በቃ አሁን እኛ ደውለን ልንነግረው ነው።
ይኸውልሽ እንደሰማሁት ከሆነ አሁን እዚህ ውስጥ ነበረን መጣ ሲባል ሰምቶ ሀገር ጠፍቷል፣ ከተማ ውስጥ ተደብቋል።
ለቆ አዲስ አበባ ለቆ ጠፍቶ ይሆን?
አይ አልለቀቀም፣ እዚህ ውስጥ ነው ያለው።
አዲስ አበባ ውስጥ?
አዎ።
በቃ አዲስ አበባ ውስጥ ከሆነማ የእኛን ወንድም የምንነግረዋለን በደንብ እንዲያፈላልግ።
ቀራኒዮ የሚባል ቦታ አለ። በዚያ ግድም ነው አለ የሚባለው።
ቀራኒዮ?
አዎ፣ በዚያ ግድም ነው አለ የሚባለው።
እሺ።
እና ከ200 ያህል ሰው እንደ ጻፈ ተናግሯል አሉ።
200 ሰው
አስገብቼ ጽፌያለሁ ብሏል አሉ።
ምኑን ነው 200 ሰው አስገብቼ?
አሁን ከምትይው ጋር ከተቃጠለው።
ኧረ ከተቃጠለው።
አዎ ሰምቻለሁ። አሁን ተነግሮኝ ነው።
የሚገርም ነው። ይህን ሁሉ ተናግሯል።
እኔ ራሴ አላውቅም፣ ግን እሱ ተናገረ ተብሎ ሲወራ ሰማሁኝ።
እሺ አሁን ከአባ ፍኖተ ሰላምም ገብቼ ይህን ሳናግራቸው በጣም ነው የተናደዱ። እሳቸውም ወደ እስላሞችም ሰው እየፈለግን ነው። መቼም መንግስትና አቡነ ጳውሎስ ማያረጉት ነገር የለም። ወደ እስላሞች ከላኩ ድንገት ብለው ሰው እየፈለግን ነው ልንልክ ወደዛ።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
አዎ እርስዎ ግን መካድ ነው ያለብዎት። ድንገት የእኛን ሁሉ የእኛ ጉዳይ ሁሉ ስለሆነ ነው አባታችን፣ ይቅርታ።
ምንም ችግር የለም። እንዳይጠለፍ እንዳይጠለፍ።
እሺ አባቴ፣ እሺ አባቴ፣ አይጠለፍም። እኔ ለብቻ የሆኜ ነው ማወራዎት እኮ። እርስዎ ጋር ሰው አለ እንዴ?
እኔ የለም፣ ግን ይሄ እንትኑ ራሱ መሳሪያው ያሰጋል።
ኧረ እሺ አባቴ፣ እሺ በቃ ይካዱ። እኛ አሁን አዲስ አበባ ማስልከን እሱን እንዲያፈላልግ ነው የምናረግ።
እሱ ጥሩ ነው።
አዎ ይህ ማስቆላቸው ነው አባ ፍኖተ ሰላም።
የለም እሱ ጥሩ ነው። እና አሁን ይወጣል። በሌላ ጊዜ ገጠር ስወጣ እንጫወታለን።
እሺ አባቴ ደህና ይዋሉ።
አሜን አሜን።
እኚህ ሰውዬ በግና 15 ታቦት ላይ ደግመው ነው ጠቅላይ ቤተ ክህነት ግቢ ውስጥ የቀበሩት። ድግምት በራሳቸው አፍ። አንድ ኦርቶዶክሳዊ ቤተክርስቲያኒቱ ማስተባበያ አልሰጠችም። የቅዱስ ሲኖዶስ ስብሰባ ላይ እነ ብፁዕ አቡነ ገብርኤል በተሰበሰቡበትና ይቅርታ ጠይቁ በተባሉበት በዛ ስብሰባ ላይ እሳቸው አልተገኙም አሉ። ይሄ ሚስጥራቸው ስለወጣ አልተገኙም። እዛው የነበሩ አሉን አባቶች እዛው ያሉ አልነበሩም። ስብሰባው ላይ አልነበሩም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የተሳሳተ ነው ብላ እስቲ ትክሰስ። የእኚህም ጳጳስ ድምፅ የተሳሳተ ነው ብላ እስቲ ትክሰስ። ወንድማችን መስፍን ፈይሳ ሮቢ ነው ያወጣው አደባባይ ላይ ማለት ነው። ከጳጳሳት ተቀብሎ እዛው ቤተክርስቲያን ካሉ ሰዎች ማለት ነው። Okay፣ ማንም ኦርቶዶክሳዊ ያሁን በዓለም ዙሪያ ሲቧችሩ የምታያቸው ሁሉ አማን አንዳቸውም በዚህ ጉዳይ ላይ መግለጫ ይሰጠ ይላል። አክሊለ በለው ምናምን ነገር የቲክቶክ ላይ የሚሯሯጥ ጎረምሳ አንድም ሰው እንዲህ አይነት ነገር ነውር ነው ብሎ ያለ የለም። ጥቂቶች ናቸው ያሉት፣ ጥቂት። ይኸው ጠቅላይ ቤተ ክህነት ግቢ ውስጥ የተቀበረውን በግ የ200 ሰዎች ፎቶ ሁሉ ተቃጥሏል። በሚስጥር የተያዘ ነው እያሉ ማለት ነው። ይኸው እኔ live ላይ እያሳየው ደጋግመ ማለት ነው። አንድ ኦርቶዶክሳዊ ትንፍሻ ያለ የለም። አንድ አስማተኛ ታቅፈው ማለት ነው። መተተኛ ታቅፈው እራሱ ግቢ ውስጥ ነው የተቀባበሩት። አንዱ አንዱን እየተቀባበረ አንዱ አንዱን እየገደለ አንዱ አንዱን እብድ እያደረገ ያው ቲክቶክ ላይ አሁን እንኳን ካናዳ ሀገር ላይ የሚቀመጥ አለ። አሁን ካናዳ ሀገር ላይ መኖሪያውን ያደረገ ዶክተር ነው፣ የጤና ባለሙያ ነው፣ የኦርቶዶክስ ቤተክርስቲያን ቄስ። እዚሁ ቤተክርስቲያን ውስጥ ሰው ነው ያለ ሰው ነው በመድኃኒት ያሳበደ ብሎ ያው ቪዲዮ ሰርቷል። አውደ ምሕረት ላይ ቆሞ እየሰበከ ሌላኛው ተቀብሎ ለምእመን
በረከታቸው ይድረሰን። አቡነ የካናዳው ጳጳስ እዚህ ነበሩ።
አለው።
ልጄ በር
ወጥቻለሁ እንዴ እኔ?
አለ አለ። ካሜራ ግን ተጠንቀቅ።
ምንም አልሆንኩም።
እሺ።
አዎ፣ ያደረገውን ነገር አይችልም ነገር የለም።
አይታይም። ቆይ
በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረ።
እኚህ ቄስ ማለት
አይገርምም? እናንተ ብቻ አይደላችሁም ችግር ያለባችሁ ልትፈልጌ እዛ ጳጳስ ለእኔ አይደለም። አንዲት እህት ካንሰር ይዟት 3 ቀን ጸበል አድርጎላት አንድ ቄስ እዚህ ያለ አገልጋይ busy ነኝ አላት። ካንሰር stage 4 ይገባቸዋል። እዚህ ያላችሁ ልጆች stage 4 ካንሰር ነበር። Last minute ተገናኘ ከመሞቷ በፊት አለች። ስራዬን ጥዬ ሳምንቱ ሙሉ አጠመኳት። አባ እንዴት እርስዎ ቻሉ አለች። ምን ማለት ነው? አይ እኔ የተባለ ቄስ እኮ busy ነኝ አለኝ። 3 ቀን ይበቃሻል ብሎ አለኝ። እኔ አባ ብለው አልሰማለኝ።
ኤርሚ mute አድርገው፣ አንተ ጋር
ይህ ቄስ ግን ዛሬም ቄስ ነው፣ ቤተክርስቲያን አስተዳዳሪ ነው። አይገርማችሁ? አዎ ጊዜ የለውም። 3 ቀን ይበቃሻል አላት። ልክ እንደ ዶክተር ሆኖ መድኃኒት አዘዘላት። 3 ቀን ጠበል። እኔ ታምሜያለሁ። እኔ ነኝ፣ ሌላ ሰው አይደለም። ንስሐ ልጆች አላልኳችሁ እንዳላገለግል ተደርጌ ነበር በመተት በጥንቆላ። አዎ ነፍሳቸውን ይማር በረከታቸው ይድረሰን። አቡነ ማትያስ የካናዳው ጳጳስ እዚህ ነበሩ። ልጄ በርታ፣ ውዳሴ ማርያም ድገም፣ ሰይፈ ስላሴ ድገም፣ በርታ፣ አይዞክ፣ ምንም አልሆንክም። አዎ ያደረገውን ነገር አይችን የደነገጥኩት የወሰድኩት ነገር የለም። በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት
በስጋ ወደሙ ማለት ነው።
እናንተ ብቻ አይደላችሁም ችግር ያለባችሁ ልትፈልግ
አዎ፣ በስጋ ወደሙ።
በቤተ መቅደስ ውስጥ በስጋ ወደሙ ማለት ነው።
አለባችሁ።
አዎ።
አለቀሱ።
እነዚህ ሰዎች በአንድ እጃቸው መስቀል በአንድ እጃቸው ቅጠል ነው የያዙት። እነዚህ ሰዎች ትክክለኛውን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን የቆረሰበት ክቡር ደሙን ያፈሰሰበትን እውነተኛውን መስቀል አይደለም የሚይዙት። ሌባው፣ ወንበዴው፣ ነፍሰ ገዳዩ በግራ የተሰቀለው የእሱን መስቀል ነው የሚይዙት።
በቃ
እውነተኛውን የክርስቶስን መስቀል አባቶች በመስቀሉ በክህነቱ ስራ ይሰራሉ።
ይጨርስ ቆይ።
የወንበዴውን በግራ የተሰቀለውን የእሱን መስቀል የያዙት ወንበዴ ስለነበር ውንብድና ይሰራሉ። ነፍሰ ገዳይ ስለነበረ ይገላሉ፣ ምዕመናኑን ያሰቃያሉ። ሁለት አይነት መስቀል ነው ያለው ቤተ ክርስቲያናችን። የክርስቶስ አለ በግራ የተሰቀለው፣ የዳርክስ አለ።
እያለቁ እንደኔ ያለው ካህን በቤተ መቅደስ
No, no, ወይ ቆይ መርጌታ፣ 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 ቆይ mute አድርገው። መርጌታ mute አድርገው። No፣ ያኛው ቀሲሱ ይሄኛውም ተናግሯል፣ እኚህም ቀሲስ ተናግረዋል። ጎንደር ማን ነው ካናዳ ነው የሚኖሩት። እኚህ የሕክምና ባለሙያ ናቸው። I think እንደዛ ናቸው። ግን የኦርቶዶክስ ቤተክርስቲያን ቄስ ናቸው። ያኛውም ቄስ ነው። ያኛው ቄስ ምን አለ? እዛኛው ረጅሙ ቪዲዮ ላይ I think ወደ እንትን ላይ አዙሬው ነው፣ ወደ flash ላይ አዙሬው ነው። እዚህ ለምእመን እንዳንነግራችሁ እንጂ እንዴት እንደሰጧቸው እዚሁ ቤተክርስቲያን ውስጥ ነው የሰጧቸው አለ መድኃኒቱን። እንዳትሰናከሉብን ግን በምን እንደሰጠ አንናገርም አይነት ነገር ተናገሩ። በምንድነው ቤተክርስቲያን ውስጥ የሚሰጣጡት? በቅዱስ ቁርባን፣ በስጋ ወደሙ እ? ያው ቤተክርስቲያን ውስጥ ነው እብድ ያደረገኝ እዚሁ አለ አውቀዋለሁ መነኩሴውን እያለ ማለት ነው። አቤት አዎ። ክርስቶስ የሌለበት ቤት እንደዚህ ነው እርስ በርስ የሚገዳደሉት፣ እርስ በርስ የሚባሉት። እኛ እኮ ባዕድ ሰዎች አይደለንም፣ እዛ የነበርን ሰዎች ነን። አባቶቻችን ብለን እንላቸው የነበሩ ሰዎች ናቸው። አብረናቸው ከአንዳንዶቹ ጋር ስንቀድስ የነበርን ሰዎች ናቸው። ከአንዳንዶቹ ጋር በቅኔ ማህሌት አብረን የቆምን ሰዎች ናቸው።
ኦርቶዶክስን መጥቶ ለእኛ ልታብራሩልን የምትሞክሩ ሰዎች በጣም ትደክማላችሁ። ወንድሞች እናቶች፣ በጣም ትደክማላችሁ። እኛ ትናንትና አይደለም እንደናንተ ያወቅነው፣ ከልጅነቴ ነው እኔ ኦርቶዶክስን የማውቃት፣ ያውም ተምሬ ከአባቶች ጋር ጠይቄ መረጃ ይዘን የምናወራው፣ ያለ መረጃ አናወራም። በግ የቀበረ ጳጳስ ነው እሱ ነው፣ እሳቸው ናቸው ማርያም እና ጌታ ይበሉ ነበረ አይጸዳዱም ብሎ ያለው ማለት ነው። ያው ላሰማ። አንድ ሰው ሲያጨበጭቡ እንኳን እንዴት አድርጎ እንዳሸማቀቋቸው፣ አንድ ሰው እንዳይተነፍስ አድርገው። ዩቲዩብ ላይ ብቻ አቡነ እንድሪያስ ብለህ ጻፍ፣ አንድ መዓት ቪዲዮአቸው ይመጣል። አቡነ እንድሪያስ፣ ያው አቡነ እንድሪያስ ብለህ ስትል ይመጡልሃል። ይኸው እኚህ ማለት ነው። ስማ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም
የቀደሙ ድምፅ ማለት ነው። የስልክ ቅጁ።
ዋላችሁ፣ እንደምን ከረማችሁ? ብፁዕ ወቅዱስ አባታችን አቡነ ማትያስ፣ ብፁዕ አቡነ አብርሃም ጠቅላይ ስራ አስኪያጅ።
Okay፣ እዛ ዋናው ጋር ልሂድ። ቆይ።
አለመማርም ይጎዳል፣ አለማወቅም ያስደነግጣል። ሳይረዱ ማስረዳት፣ ሳይማሩ ማስተማር ውድቀት ነው። ተው፣ ጭብጨባ የለም። ጭብጨባ ማደናገሪያ ነው። አለመማርም ይጎዳል።
ኦ፣ እዚህ ጋ ያለው ቪዲዮ ምን አለበት ወደ ብፁዕ አቡነ ማትያስ፣ ወደ ፓትርያርኩ፣ ወደ ሌሎቹ ሊቃውንት ካሜራውን ያዞረው። እሱኛውን ቪዲዮ ፈልጉልኝ። እሱኛውን ቪዲዮ ፈልጉልኝ። ቆይ፣ እዚህ ጋር መሰለኝ።
አንድ አምላክ በሚሆን
No, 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 no። የቱ ጋር ነው የተናገሩት? ካሜራውን አዙሮ፣ አዎ፣ እዚህ ጋር መሰለኝ። ቆይ።
ማርያም ቤዛዊት አትባልም። ገና አልተነቀልም። ገና እኮ ነው። ቅናቱ፣ ምቀኝነቱ፣ ተንኮሉ፣ አድማው፣ ብጥብጡ እዚህ አድርሶናል። ሳይረዱ ማስረዳት፣ ሳይማሩ ማስተማር ውድቀት ነው። ሕገ ወጥ ስብከት ነው። መስመር የሌለው። ኢትንሥት ሥርዓተ ዘአንበሩ አበዊከ፣ ንባብ ይቀትል ወመንፈስ ያሐዩ ይላል። አለመማርም ይጎዳል፣ አለማወቅም ያስደነግጣል።
ዝክረ ኒቅያ ላይ የቀረበ ስብሰባ ላይ የቀረበ ንግግር ማለት ነው።
ለምን? ሕገ ወጥ ስብከት ነው፣ መስመር የሌለው። በቤተ ክርስቲያን በመላ ኢትዮጵያ ተነግሮ የማይታወቅ ጊዜን ተመልክተው በጊዜ ለመጠቀም የአጋጣሚ ስብከት እንጂ ጉሳተ ልብ ይባላል። ተሰውሮ ሲኖር ጊዜ ያገኘን መስሏቸው ጥፋታቸውን ለመግለጥ አድባራት፣ ገዳማት፣ ሕዝብ፣ ሊቃውንት በከፍተኛ ደረጃ ነው የሚነጋገርበት። ስለዚህም በተመለከተ ጥቂት አስታውሳለሁ። ትእዛዙን ለማክበር ነው። ኢትንሥት ሥርዓተ ዘአንበሩ አበዊከ። አዳምጥ። እኔ ለጉራ አይደለም፣ መጽሐፍ ቅዱስ ነው። ኢትንሥት ሥርዓተ ዘአንበሩ አበዊከ፣ አባቶችህ ነቢያት፣ አባቶችህ ሐዋርያት፣ አባቶች ሊቃውንት በየዘመናቸው የተነሳባቸውን ችግር ለማስወገድ ስርዓት አታፍርስ። አወዛጋቢም አሉ። የአነጋገር ስህተት መስለው የሚታዩ በሊቃውንት ደረጃ ተሰምተዋል።
ሳይረዱ ማስረዳት፣ ሳይማሩ ማስተማር ውድቀት ነው። ተው፣ ጭብጨባ የለም። ጭብጨባ ማደናገሪያ ነው። ጆሯችሁን ወደ እኔ አድርጉ።
እዚህ ጋር አላሳዩም። የነ መጋቢ አዲስ አለማየሁ እኛ አይነ ስውሩ ማለት ነው። እነ ብፁዕ አቡነ ማቲያስ ፓትርያርኩ በምን አይነት አተያይ እንዳዩአቸው እንዴት እንዳሸማቀቋቸው ለምን በሉ። ሰውየው አደገኛ ገዳይ አስማተኛ ናቸው አሉ። ገዳይ ጠብ ነው አሉ የሚያደርጉ በድግምት። የሊቃውንት ጉባኤ ሰብሳቢ ናቸው። ግን አቅም አለ ማውራት ይችላሉ ብሎ የሚል ኦርቶዶክሳዊ ይምጣ፣ ውሸት ነው ብሎ እስቲ ያስተባብል። ይኸው live ላይ አይደለ ስንት ወራት እኮ እኛ የወንጌል አማኞች አወራኑበት። ኦርቶዶክሳውያንስ አንዳችሁም ስህተትም ነው እውነትም ነው አላላችሁም። አሁን ከጀርባ 6000 ሰው ይሰማል live ላይ። እዚህ ጋር 740 ሰው አለ። 6740 ሰው አሁን ይሄን live ቀጥታ ይሰራጭ ይከታተላል። ከበስተኋላ 6000 ሰው ታጉሮ ይሰማልሃል እያጮለቀ። ለምን ዝም አላችሁ? ለምን ዝም አላችሁ? ምን ነው የወንጌል አማኞቹ ላይ ኢየሱስ ጌታ ነው ብለው ያሉትን ለማውገዝ የበረታችሁትን ለመስደብ የበረታችሁትን ያህል እንደነዚህ አይነትን አባቶች ስደቡ ብለን ባንልም ስድብ የሰይጣን ነውና ለምን ትክክል አይደለም ያደረጋችሁት ብላችሁ ለምን አላላችሁም? 6400 አይደል? አዎ ቅድም 6000 ነበር እያየሁት፣ አሁን 400 ጨመረ ማለት ነው። ወደ 7000 ምናምን ነገር 100 ምናምን ሰው ይሰማል ማለት ነው። ከበስተኋላ ተደብቃችሁ ያው ቲክቶክ አዲስ system አምጥቷል። ምን ያህል ሰው ከበስተኋላ እንደሚከታተል እያሳየኝ ነው። 6400 ሰው ከኋላ ይከታተላል። እዚህ አይገቡም። አለመግባት አይደለም መስማት፣ ባላችሁበት ቦታ መስማታችሁ ነው። Reality ውን deny ሊያደርግ ማንም ሰው አይችልም። ማንም ሰው አይችልም። ማንም ሰው አይችልም። Reality ውን deny ልታደርግ ማንም ሰው Mute አድርገው brother።
እንዴት ናችሁ? ሰላም እዚህ ቤት።
Okay፣ reality ውን ማንም ሰው deny ሊያደርግ አይችልም። አማኒ okay፣ ማንም ለምን አላስተባበለችም ቤተክርስቲያኒቱ? እሺ፣ የቤተክርስቲያን ድምፅ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ነው?
ደህና ነኝ። እንደ ስምህ ነህ?
አዎ።
እሺ፣ የብፁዕ አቡነ እንድርያስን የድምፅ ቅጂ ሰምተዋል አይደል?
አዎ ሰምቼዋለሁ።
ውሸት ነው ወይስ እውነት ነው ድምፁ?
አዎ።
አቤት።
እውነት ነው እንጂ።
እ?
እውነት ነው።
እውነት ነው። ታዲያ ለምን ቤተክርስቲያን መግለጫ አልሰጠችም?
ለምን መግለጫ ትሰጣለች?
አስማተኛን አቅፋ መቀመጥ አለባት?
እኮ አስማት አይደለም፣ በመንፈስ ቅዱስ የሚደረግ ኃይል ነው።
በግ መቅበር።
አይ በግ መቅበር አይደለም።
በግ የቀበሩት በመንፈስ ቅዱስ ተመርተው ነው።
በግ መቅበር ነው ያሉ እንዴ እሳቸው?
ታዲያ
አይ፣ በግ መቅበር አይደለም ያሉት።
ጠቅላይ ቤተ ክህነት የተቀበረው ምንድን ነው?
እና ደግሞ ይሄ ደግሞ ቤተክርስቲያንን አይወክልም በመሰረቱ።
ጠቅላይ ቤተ ክህነት የተቀበረው ምንድን ነው ነው ያሉት እሳቸው።
አዎ። ጠቅላይ ቤተ ክህነት የተቀበረ ብለዋል እሳቸው።
አንተም የሆነ ነገር አንተም ራሱ እየቀበርክ መሰለኝ፣ እያንኮሻኮሽክ ነው፣ የሆነ እየቆፈርክ መሰለኝ። በመንፈስ ቅዱስ ተመርተህ አንተም እያንኮሻኮሽክ ነው፣ የሆነ ነገር እየቀበርክ ይመስላል እ? አፉም ያወራል እጁም ያወራል። ይሄን እየቀበረ ሊሆን ይችላል፣ ምን ይታወቃል። እሳቸው በመንፈስ ቅዱስ ተመርተው በግ ከቀበሩ እሱ ደግሞ የሆነ ነገር እየቀበረ ይሆናል። መጠርጠር ደግ ነው። ያልጠረጠረ ተመነጠረ ይላል እኮ የሀገሬ ገበሬ።
አልጠረጥር ብለን ነው ብዙ ነገር። በግ አይደለም ዝሆን ቢቀብሩበት ይሄ ትውልድ ንቅንቅ አይልም። ብንናገርም እኛ መንግስቱ ኃይለማርያም እውነቱን ነው። በእውነት ነው ብዬ የምልህ እውነቱን። አንዳንዴ ሰው ከሞተ ወይ ከሄደ በኋላ ነው ይሄን ትውልድ መቀመጫውን ራሱ ብንወጋውም ጭምር አልነቃ ብሏል ብሎ ያለው እውነቱን ነው። እ? በጊቱ
ዳጊ ዳጊ ያው ሲቀብሩልህ ሰርቶ አምጥቶልሃል።
ራሳቸው ናቸው፣ ራሳቸው ናቸው። ይህን እኮ አሳይተናል ከዚህ በፊት። አንድ ሰው ነው እንደዚህ አድርጎ ሰርቶ የላከልኝ በውስጥ። ጠቅላይ ቤተ ክህነት የተቀበረ በግ ያሉ ማለት ነው። ለምን የተቀበረው? ወንድማችን አሁን መጥቶ በመንፈስ ቅዱስ ተመርተው ነው አለ። የእነሱ መንፈስ ቅዱስ እየመራቸው በግ ይቀብራሉ፣ አስማት ያደርጋሉ ማለት ነው። እንዲህ አይነት ትግል ነው የገጠመን ወገኖች። እሺ እሺ፣ ዳዊት ቸኮልክ እኮ ከገባን ሰጥህ ነበር።
ሰው ይነቅላሉ፣ ሰው ይነቅላሉ፣ በግ ይተክላሉ።
አዎ።
ቆይ ቆይ።
እ? በጓ ቢያ ትላለች፣ የሚያድናት የለም። በግን እኔ በግ ለምን ፍየል አልቀበሩም?
የመርጌታ ነው ያሳቀኝና መርጌታ ቅድም ያሉት
ምን አሉ? ምን ያሉት ነው?
የጅባር ምናምን ያሉት።
እሱማ በዚህ በኑሮ ውድነት እንዴ እስራኤል እኮ ከእግዚአብሔር ጋር በተጣሉ ጊዜ የዶሮ ኩስ በልተዋል። በዚህ የኑሮ ውድነት ፍቱን ሳይሆን አይቀርም።
እርስዎ ግን ድሮኛ ኦርቶዶክስ በነበሩበት ሰዓት እሳቸው በልተው ይሆን እንዴ? የጅባር ሲሉ ነበርኩ እንዳለ።
አዎ፣ በደንብ
ጸደቀችላቸው የተባለውን ኤርሚ ንገራቸው እንጂ።
እ?
አይ በጓን ከቀበሩ በኋላ ጸደቀችላቸው
በወራቸው ደስ ይለኛል መርጌታ።
እሺ።
አይ ከኔ ጋር የምታወራው ከመርጌታ ጋር አይደለም። ቅድም ሰላም ናችሁ ብለህ ነበር የምትለው አለ።
መርጌታን አይ ሁሌም ሲያወሩት ሰማቸው።
ከኔ ጋር የምታወራው አልኩ ወንድማችን።
Okay፣ እናወራለን ኤርሚ። አንድ ነገር ግን ማለት የምንፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት በማጣጣል የራስህን እምነት ትክክል ማድረግ በፍጹም አይቻልም። ስለ ራስህ እምነት ለማውራት የሌሎችን እምነት ማጣጣል አይጠበቅብህም። የራስህን እውነት መመስከር ካለብህ በራስህ መሰረት መስበክ ነው ያለብህ ብዬ ነው አንድ ጠንከር ያለ አስተያየት የምሰጠው ኤርሚ። ሁሌም የሌሎችን ቤተ እምነት በማጣጣል ስለምትጀምር ማለት ነው። ያ የሌሎችን በማጣጣል ደግሞ የራስህን እውነት ልታደርግ አትችልም፣ የራስህን እውነት በመስበክ እንጂ። ስለዚህ ያንን እልሃለሁ። ከዛ ወደ ጉዳዩ መግባት እንችላለን።
እኔም ልበላ ትንሽ ባልከው ላይ እኔም ልበላ።
ኤርሚ ጋ 2 AM ነው፣ 2 AM ነው። እኔ ጋር ልተኛ 2 AM ሆኗል።
ማለት ትችላለህ።
2 ደቂቃ ብቻ ልሰናበታ።
Okay፣ እሺ በል እሺ፣ በል እና የሆነ ነገር ብለህ ተሰናበተን።
እሺ ልሰናበታችሁ።
በባዶ እንዳትሰናበተን የሆነ ነገር በለን።
አዎ ኤርሚ፣ ምንድን ነው የወንጌል አማኞች አገልግሎት ምልልስ በተለይ በዚህ ቲክቶክ ላይ ያለ ውይይቶች ምናምን ተመልክተ ከሆነ ወንድማችን ለአሉባልታ አይመችም። ለምን መሰለህ? እና እኛ ቤታችንን ከፍተን የእናንተን መጽሐፍ፣ የእናንተን ገድል፣ የእናንተን የተሳሳቱ ልምምዶችና ስብከቶች አፍርሰን ነው ምንገነባው። ያው መቼም construction ላይ አይተህ እንደሆነ ዝም ብሎ አይገነባም። ነገሮች መጽዳት መስተካከል አለበት፣ ground ኡ መስተካከል አለበት እና አሁን እኛ construction ላይ ነን ያለ ነው። ስለዚህ መጀመሪያ መፍረስ አለበት፣ መፍረስ አለበት። ግን ምን መሰለ፣ እናንተ ቤት ከፍታችሁ አይተ እንደሆነ እነሱም እኮ ብላችሁ አትከፍቱም። ብዙ ጊዜ አይተ እንደሆነ ምን ብላችሁ ትከፍቱ? የሆነ ዘይት ሻጭ ነበረ፣ እሱንም እኛው አደቀቅ ነው ሐሰት ትምህርቱን። ደግሞ የሆነ ሶፍት የሚያበላ ነበር፣ እኛው ጨረስንባችሁ። እዚሁ ኮንነን አውግዘን ኡኡ ብለን ጮኸን። የሆነ ሐሰት አስተማሪ ነበረ፣ ቤተ እምነቱ የማይታወቅ ዝም ብሎ በፕሮቴስታንት ስር ሲርመሰመስ የነበረ ነበር፣ እኛው ጨረስንባችሁ። እንዳለ እኮ የእናንተንም የእኛንም እኛው ጨረስንባችሁ። ምን ብላችሁ ቤት ትከፍቱ?
የእናንተም እንትን አለ አይደል እንዴ ብላችሁ ልከፍቱ ስትሉ ለካ መቸለታ እኛ ጨፍጭፈነዋል። ሐሰት ትምህርቱን ማለት ነው፣ ልምምዱን። ወንጌል አማኝ አይመችም ለወሬ። ባይሆን ልምድ ቅሰሙና ከኛ የምናወራው አሳጡን። መጽሐፍቶቻችሁን በጊዜ ዝም ብሎ በቀጠሮ አይደለም። ሰው እየሞተ ነው አይደል? ሰው እየገደለ ነው አይደል? ትምህርታችሁ ቶሎ በጊዜ አጸዳዱ። ምንለው አሳጡን እስኪ። የእሷን ደም ነው የምንጠጣው፣ የእሷም ስጋ ነው የምንበላው ያለውን ሰውዬ ቶሎ ብላችሁ ገባ። I know ዘሩ ኦሮሞ ስላልሆነ እስካሁን አልነካችሁትም። ኦሮሞ ቢሆን እስካሁን ጨፍጭፈው ነበር። ገባ። ኦሮሞ ስላልሆነ በዘሩ መናገሩን ተወውና በሐሰት ትምህርቱ አናግረው ሰውየውን። የምን ደም ነው እኛ የማርያምን ደም የት ቦታ ነው የጠጣ ነው? የት ቦታ ነው የማርያምን ስጋ የበላ ነው? የግድ አቡነ ገብርኤል መሆን የለብም ለመቃወም። የግድ ኦሮሞ እስክትሆን አልጠብቅም ልቃወምህ። ልምምድ ትክክል እስካልሆነ ድረስ I don't care ከየትም ና ማንም ሁን በልና እስኪ የምናወራውን አሳጡን። የተሰቀለችው ማርያም ናት ሲባል ጸጥ ብላል። የተሰቀለው የእሷ ስጋ ነው ሲባል ማርያም እኮ አምላክ ናት ብሎ አገር ምድር በሚያየው interview ላይ ሰውየው ፊቱን አፍጥጦ ሲያወራ ጸጥ ትላላችሁ። አየህ፣ የምናወራው አላሳጣችሁንም። እናንተ የምናፈርሰው አላሳጣችሁንም። ጸጥ እንዳልሰማ ሆናችሁ ጸጥ፣ በግ ተቀበረ ጸጥ። አሁን የጀመርከው ከምንድን ነው? እኔ በግ ቀበራ ትክክል አይደለም ምናምን ብለህ አይደለም የጀመርከው። ጸጥ እንዳልሰማ የምናወራው ማሳጣት ትፈልጋለህ? ምንም እኮ ችግር የለውም። ለምን ወንጌል አሰብኩም ከምትለን እስኪ አጽዳልን። Construction ኑ ለእኛ ተወው፣ ችግር የለም ተወው ለእኛ። It's that simple እኮ። አሁን እኛ የሚወራ የሚኮነን ነገር እኮ ጠፍቶ አይደለም። እኛም ቤት እኮ አሉ እኮ የሚያጭበረብሩ ዛሬም ድረስ አለ። አሁን በዚህ በማወራበት ሰዓት ይሄኔ አንዱ እዛ ጋር እያምታታ ሊሆን ይችላል። ችግሩ ምን መሰለህ? አገኘ ነው ማለት አለቀለት ማለት ነው። ያ ሰውዬ ከእኔ ቢያመልጥ እከሌ አይለቀውም፣ ቤቱን ከፍቶ ይለዋል። ከከሌ ቢል እከሌ፣ ይሄ ነው ችግሩ። አናስተርፍም ወሬ። እኛ ችግሩ መሰለ ለእናንተ የሚሆን የሆነ ትራፊ ወሬ አንተውላችሁ። አካባቢያችንን አጽድተን ነው ወደ ኦርቶዶክስም ወደ ካቶሊክም ወደ ሙስሊምም ይሄድ ነው። መጀመሪያ አታሸማቀቀኝ። ምንን መተህ guest house እናንተ guest house ብለው እንትን የሚሉ ስትል አንደኛ guest house ተቃዋሚ ነን እኛ ጋር። የወንበዴ መሰብሰቢያ ነው guest house ማለት፣ የዘረፋ ቦታ ነው። ዘይት እንትን እያላችሁ ምናምን ስትል የት ተመታ እኮ አሁን መጨረሻ እንትናቸው ዝክራቸው ላጠፋ ምግባቸው ላይ ሁላ ማድረግ እስኪያፍሩ ድረስ ሆነዋል። አሁን ነቢያቶቹ የሚበሉት ምግብ ላይ ራሱ ዘይት ማስጨመር እስኪፈሩ ድረስ ደርሰዋል። እንዲሳቀቁ አድርገናቸዋል። ከዛ ቤት ልከፍት ስትል ለካ already ያ ሰውዬ ዝክሩ ጠፍቷል። 100 ብር እዛ ዶላር ይፈልቃል፣ ገንዘብ ይፈልቃል ምናምን የሚለው ሰውዬ የለም። እኔ አሁን ራሱ እንትኑም የለም። በእርግጥ እኛ ቤተ እምነትም ሰው አይደለም እሱ መጀመሪያው ነው። ምን ልልህ ነው መሰለ፣ ለምን ትነኩኛላችሁ ከማለት እንዴ ለምን አፍንጫችሁን ያዙ ለምን ትለኛለህ? ብትታጠብ አይሻልም ወይ? አጽዳ ወይ አንተ ማትጸዳ ከሆነ እኛ ብዙ ኦርቶዶክስ ቤተሰብ የምንወዳቸው የምናከብራቸው የተከበሩ ኦርቶዶክሳዊ ቤተሰቦች አሉብን። አይናችን እያየ ስትገሏቸው ዝም አንልም። በትምክት እና በትዕቢት በቆይታ ውስጥ ተመክታችሁ ህዝቡን ልጨርሱት ነው። ገላትያ ግን እንደዛ አይደለም የሚናገረው። ሂድና አንብበው ገላትያ 1:8 ላይ ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳለን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። አሃ እኛም ብንሆን ጳውሎስ አንተም ብትሆን እንርገምህ? አዎ። መልአክም ቢሆን አዎ። የኦርቶዶክስ ዕድሜ ከጳውሎስ አገልግሎት ይቀድማል እንዴ? ይበልጣል እንዴ? አንተ ትናንት መተህ ነው እንዴ የምትረግመኝ ልትል ነው? ጳውሎስን ረግመዋለሁ እኮ አልኩ። ከክርስቶስ የተለየ ስብከት ቢሰብክ ከኦርቶዶክስ ዕድሜ በላይ የሆነውን ጳውሎስ እረግመዋለሁ። መልአክ ነው እረግመዋለሁ። ከክርስቶስ ከተሰበከልን እውነት ውጪ ከተሰበከ ትላንት ተፈጥረህ ትለኛለህ። ዛሬም ወንጌላዊ አማኞች ከተሰበከ ከተጻፈው ከዚህ ወንጌል የተለየ ቢሰብኩ ራሳቸው ወንጌል አማኞች እነሱ ራሳቸው የተረገሙ ይሆናሉ። ልንገር፣ ከነገ ወዲያ የሚነሳው ሃይማኖት ትክክል ይሆናል። ስለ ወንጌል ከሰበከ፣ ንጹሕ ወንጌል ከሰበከ፣ አይ ሁሉ ዓመት ኖራችሁ ኖራችሁ ከእኛም በኋላ የመጣ ደግሞ ሌላ ሃይማኖት ክርስቶስን ከሰበከ እሱ ትክክል ይሆናል። እኛ ክርስቶስን ካልሰበክን ቆይታ ውስጥማ አትደበቅም። እኛ መጽሐፍ ቅዱስ ሰጥተናችሁ እኛ እንትን bro ለምን ጳውሎስ አትሆንም እኮ አልኩህ። መጽሐፍ ቅዱስ የሚለን እንደዛ ነው። አሁን ልካችሁን አገኛችሁ። አየህ፣ ልካችሁን አገኛችሁ።
በእውቀት ዳጊ የምታነሳው እኮ
ትከሻ ስትለካኩ ቆይ ቆይ ቆይ፣ ተረጋጋ፣ ተረጋጋ፣ ተረጋጋ brother፣ ተረጋጋ፣ ተረጋጋ። አሁን ትከሻ መለካካት ከቻልክበት ሂድና ከጳውሎስ ጋር ተለካካ። አንተ ትናንት ተፈጥረህ የምትለው ነገር የለም። አሁን በዚህ ዘመን ይኸውልህ፣ በዚህ በዘመነ ዘመን ልጅ ለእናቷ ታስተምራለች። በዚህ ዘመን ማለት ነው። ወንጌል ነው እንጂ የማይቀየረው ሁሉ ነገር ተቀይሯል። ድሮ የምታታልለውን ሰው ዛሬም እያታለልኩ እያሞኘው ልቀጥል ብትል አይትችልም። አሁን በራባችሁ እኮ በራ። አሁን በራ። አይ እንዴ ሳይበራ በፊት ጨለማ ውስጥ መንጎዳጎድ አለ፣ መንገጫገጭ አለ፣ መንገራገጭ አለ። መሸወድ ይቻላል ጨለማ ውስጥ። አሁን ከበራ በኋላ እንዴ በራለት እኮ ሰው እኮ አሁን እኮ ተባነነ እኮ አሁን እኮ በቃ አሁን እኔ እያወራው ሰው ከስር ጉግል እያደረገ ነው፣ already check እያደረገ ነው። እንዴ አሁንም ተኛ ላሞኝህ አይቻልም። የሚሻለው ምን መሰለህ? አሁን የሚሻለው ምንድነው? ከወንጌል አማኞች ትምህርት መቅሰም መቅሰም፣ በቃ አለማሽሞንሞን ማለት ነው። ማንም ይሁን ማን በአክብሮት ይሄ ነገር ትክክል አይደለም። እኔ አቡነ ሕዝቅኤልን ሄደን እንሰድባቸዋል እንደዚህ የምልህ እኔ በእድሜያቸውን ያከብራቸዋለሁ፣ በኢትዮጵያዊነታቸው በደንብ አድርጌ እወዳቸዋለሁ፣ አከብራቸዋለሁ፣ በሰውነታቸው እወዳቸዋለሁ። እኔ እንድዘረጠጣቸው አይደለም እነግርሽ ወይም እነግርህ ለምን ተብሎ እንዴ
እኮ እንማር እኮ ነው የምልህ ዳጊሻ፣ እንማር ግን
ቆይ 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 የኔ ጌታ ቆይ የኔ ጌታ፣ የኔ ጌታ አንዴ ስማኝ ልጨርስ እባክህን። አመት አላወራም።
ትምህርቱን ስታስተምሩ የእናንተን እውነት መጽሐፍ ቅዱሳዊ መሰረት ይዛችሁ አስተምሩ።
የኔ ጌታ ቆይ አንዴ ስማኝ፣ ቆይ ስማኝ። አሁን አያምርብህም። አሁን እንደዚህ ለማለት አያምርብህም። ገብቶሃል አይደለ? የሚሻለው ምን መሰለህ? አሁን ቅድምም ብያለሁ፣ አንተን ይሁን ሌላ ወንድም በእውነት አሟሸው አፍህን፣ በንስሐ አሟሸው አፍህን። ገባ? ከዛ በኋላ ይሰማሃል፣ ትውልድ ይሰማሃል፣ አንተም ለራስ ይዋጥልሃል። እስኪ አሟሸው። አሁን ሂድና ሰውየውን አትስደባቸው። What is going on በላቸው። መጽሐፍ ቅዱስ እስክትቀይሩ ድረስ የደረሳችሁበትን ድፍረት ሄደ በትህትና ሳትሰድባቸው አባቶችን ፓትርያርኮችን ምንም ሳትዘልፋቸው በትህትና ሄደ what's going on በላቸው። ምን እየተከናወነ ነው? ለምንድን ነው እጃችን ላይ 17 ዓመት Bible የሚኖረን? ረጅም ዓመት የቆየን ጥንታዊ ነን ኩላዊት ነን ምንድነን ስንል ነበረ። ግን እየተጠቀምን ያለነው 17 ዓመት በሞላው Bible ነው። ለምን ጴንጤዎች በነባር Bible ይጠቀማሉ? በኖሮ Bible ለምን መቀየር የእግዚአብሔርን ቃል ቆንጥጦ አስፈለገ? በግሪክ የተጻፈውን የአዲስ ኪዳን መጽሐፍ እታች ወርውረ ነው፣ ህዳግ ላይ ወርውረ ነው፣ አንደምታ ላይ ጽፈናል። አንደምታ ነው ያለው እንግዲህ ወንድምህን የተናገረው አንደምታው ነው አለ ይፈርዳል የሚለው ነገር ለማሳጠር ግን ልበል እኔም ጋር ስለመሸ ወንድሜ አሁን የሚሻለው ምን መሰለ? የግድ የግድ መጽዳት አለበት። ዝም ብላ አትጋግርም። የወንጌልን እንጀራ ዝም ብሎ አይጋገርም። መሟሸት፣ መጽዳት፣ መስተካከል አሁን እሱ ላይ ነን ያለ ነው። አሁን ገና 2-3 ዓመት ነው አሁን በደንብ እኔ መሟሸት ከጀመረ። እናንተ መታችሁ ጋግረው ጋግረው ዝም ብለህ ስበክ ስበክ ትለኛለህ። ምን ቦታ እኮ የለም። መጀመሪያ ምኑ ጋር ልታስገባው ታጭቃል እኮ በገድል በተረት በምናምን ታጭቋል እኮ ሰውነት አልጠልቃለ እኮ አሁን እኮ የምናፈሰው ወንጌል አልጠልቃለ አልገባ አለ። የቱ ጋር እናስገባው እኮ ግድግድ አድርጎታል እኮ በቃ የለም ቦታ የለም። ይህን እንዲህ አይነት ጣጣ እንደሚመጣባቸው አንድ ቀን ስላወቁ ሰውን ጆሮ ድፍን አድርገውታል፣ ደህና አድርገው። አሁን ቀስ ቀስ ያለን ይሄ ኩኩን ምኑን ቀስ ቀስ ያለን ማውጣት አለብን። I know takes time ግን worth ያደርጋል። እየተሰራ ያለው ነገር worth ያደርጋል። ጽዳቱ የግድ ነው። You don't just build እንትን የሆነ ነገር ከመሬት ተነስታ አትገነባ። እንዲያውም ትልቁ ትልቁ ኢንቨስትመንት ጊዜ የሚፈጀው እንዲያውም መሰረት ላይ ነው፣ መሰረት ላይ ነው። ምክንያቱም ሌላ መሰረት መስረታችኋል እናንተ ቤት ሌላ መሰረት ማራናታ ኢየሱስ ቀርቶ ማራናታ ቴዎድሮስ የሚባልበት መሰረት መስረታችኋል። የምትጠብቁት ሰው ነው፣ የምታመልኩት ሰው ነው። የአምልኮ መስዋዕት እንሰዋልሻለን ይላል አይደል? ዝራ ሰፋት ላይ ከዛ እናመልካትም ትለኛለህ። የምን መስዋዕት ሲሆን ነው አመለካችሁ የሚባለው? የክብር ነው የጸጋ ነው ልትለኝ ነው? የአምልኮ መስዋዕት ካልክ በኋላ አለቀ እኮ። ማን ነካ እኮ? ማርያም አምላክ ናት ብለህ አይንን አፍጥጣ አገር የሚያዩ interview ላይ የማርያምን አምላክነት ከተናገርክ በኋላ የእሷን ደም ነው የምንጠጣው የእሷን ስጋ ነው የምንበላው ካላችሁ በኋላ አሁን በዚህ ሰዓት ኦርቶዶክስ ማድረግ ያለባት መሰለህ ምንድን ነው ጉዱ ምንድን ነው የተከናወነው ብላችሁ ልክ እንደ ኒቂያው ጉባኤ ወደ ተግባራዊ የሚሆን ማለት ዝም ብሎ ተወራርቶ ሄዳችሁበት አይሰራም። እሱ አይሰራም። ይስተካከላሉ መጽሐፎቹ ተብሎ የሚካሄደው ነገር አይሰራም። እስከዛስ መርዝ አይደሉ እንዴ? መርዝ አለባቸው ብለው አመኑ አባቶች። መርዝ ካለባቸው የቶቹ እንኳን እንደሆኑ ስላልተነገረ የገድላትን፣ ድርሳናትን፣ አዋልድ መጽሐፍትን completely ban መደረግ ነው ያለባቸው። ለምን የቱ ትክክል፣ የቱ ጥሩ፣ የቱ ካቶሊክ አስገባችብኝ፣ የቱ ጴንጤ አተመብኝ የምትሉት የምታውቁት ነገር የለም። Right ነው። ግን ዛሬም ድረስ እንግዲህ ዛሬ እሑድ ነው አደለ? ዛሬም ድረስ ምን ተነቧል? ከገድላቱ ከአንዱ ክፍል ተነቧል። ከድርሳናቱ ከአንዱ ክፍል ተነቧል። ከታምረ ማርያም ከአንዱ ክፍል በየአውደ ምሕረቱ ግን ተነቧል። ለምን ይነበባል? የቱ እንደተሳሳተ ገና አልተነገራችሁም። ስለዚህ የቱ እንደተመረዘ በማታውቁበት ሰዓት እየተመገባችሁ ነው። ግን ዛሬም የተጠቀማችሁ ነው በገድሎቻችሁ አያል። ስለዚህ ምንድን ነው መሆን ያለበት? Right now እንደው shutdown ነው መደረግ ያለበት። Whole እንትን system ኡን shutdown ነው ማድረግ ያለበት። ይሄ የገድል የምናምን በጠቅላላ ቢቻል ቤተክርስቲያኑም በዚህ ሰዓት shutdown ነው ማድረግ ያለባት። እንትኑ እውነታውን ካልከኝ፣ ምክንያቱም የቱ ጋር እንደተመረዘ አልነገሯችሁም አባቶቻችሁ። አስቧል። ሰው ምግብ አቀረበልህ ልትበላ ስትል መርዝ አለው እኔ የት side እንደሆነ አላውቅም ብሎ ቢሄድ ትበላለህ? እሺ ትበላለህ። በየት side ነው የምትበላው? ታች ጋ ያለው ነው? በግራ ያለው ነው? በቀኝ ያለውን ገድል ነው የምትበላው? የቱን ነው የምትበላው? አሁን እኮ አልነገሩህም። ተመርዟል ብለው ጥለው ሄዱ። ኒቂያ ጉባኤ አድርገው እንዴ ምኑ የቱን part ነው የምትበላው ወዳጄ? እስኪ ራስን እንትን በለው። አሁን እያልናችሁ ካለው መሰለ መታችሁ እኛ ጋር በጣም በጣም ንጹህ ሆነን እኛ ጋር እንደው የሚበጠብጡ፣ በወንጌል የሚሸቅጡ፣ ህዝቡን የሚያሳስቱ፣ ሐሰት ትምህርት የሚያስተምሩ ስለሌሉ እኮ አይደለም። እንዲህ ተኮፍሰን አይደለም የምናወራው። ባገኘናቸው ሰዓት ግን የወሰድነውን እርምጃ ይኸው ሚዲያው ይናገር፣ ፌስቡካችን ይናገር፣ ዩቱቤ እኔ personally ዩቱቤ ይናገር። ከፈለግ ግባና ተመልከቱ፣ including my TikTok። እስኪ አንተ ጋር ልግባ በአክብሮት የትኛውን አቡን የትኛውን ስህተት ትምህርት የትኛውን በቀበራ ተናግራል። አንተ ልብህ ያውቃል። እንግዲህ አላውቅም። በአክብሮት ምንም እኮ personal ማድረግ የለብም። እኔ ተሰዳደብ ሂድ ተጣላ አባቶችን እንትን በላቸው አይደለም። Respectfully bro፣ ለምን ሙስሊም አይሆንም አይደለም ኦርቶዶክስ፣ በአክብሮት መነገር አለብህ። ይሄ ነውር ነው። ይሄ በቀበራ አስማት ነው፣ ጥንቆላ ነው፣ ጣዖት ነው። እንዴት ነው የእሷን ስጋ ብሉ የምትሉን በአደባባይ እንዴ? እንዴ አስደንቁን እኮ ቢያንስ ምን እንበል፣ አይ ኦርቶዶክሶች ራሳቸውን እያዩ ነው፣ ቆይ ጊዜ break እንስጣቸው፣ አሁን ጥሩ ነው transition ላይ ስለሆኑ ምናምን እንዳንል እኮ ግገማ ናችሁ። ምንም ጸጥ ጸጥ እያሳየን ቪዲዮ እያሳየን መረጃ ጸጥ ባላይ እንግዲህ አንተን personally መናገር አልችልም፣ ይቅርታ አድርግልኝ ወንድሜ፣ ብዙ አላውቅም። እንደው ግን ቲክቶክ ላይ ያለው እንትን ለመንገር ነው። እና የሚቀጥለው discussion ምን ይሁን መሰለ፣ በእውነት እያሟሸህ fair እየሆንክ balance እያረክ አውራ። ልክ እኔ እንዳወራሁት balance እኛም ጋር አለ። ግን ምንድነው እንዲህ እያልክ ስታወራ ሰው የሚሰማሃል። ገባ? ይሄ ሰውዬ ሚዛናዊ ነው፣ ራሱን እያመጻደቀ ራሱን ጻድቅ ያደርጋል የሚያወራው። እኛ አጽድተናል፣ ለምን እናንተ ሳታጸዱም እያለ ነው እንደ ህዝብ፣ እንደ ክርስቲያን፣ እንደ አገር ወዳድ የሚያወራው ብለህ ውይይት የምትቀጥል ደስ ይለኛል። አመሰግናለሁ ስላዳመጥከኝ፣ አንተም ሌሎቻችሁ thank you። ጨርሻለሁ። ተባረኩላችሁ።
እሺ አመሰግናለሁ ዳጊ። እኔ እኮ ስጀምር እንደዛ ነው ያልኩት። አንተ ትንሽ ፈጠንክብኝ እንጂ የቤተ እምነትህን describe ስታደርግ ወይም ደግሞ ስታስረዳ ወይም ስታስተምር መጀመሪያ የራስህን እውነት ገልጸህ ነው። ከዛ በኋላ የሰዎችን የተሳሳተም ካለ አንስተህ ይሄ ልክ ነው፣ ይሄ ልክ አይደለም ብለህ መጽሐፍ ቅዱስ መሰረት መተቸት ያለብህ መተቸት ካለብህም ነው እያልኩ ያለሁት እንጂ ይህ እናንተ ውስጥ ያለውን ነገር ምንም አላየህም፣ እየተደረገ ያለውን ነገር አልዳሰስክም አይደለም።
እሱን እኮ ነው እያደረግን ያለው ነው እኮ አለ ዴቪድ። እሱን No ዴቪድ፣ እሱን እኮ ነው እያደረግን ያለን እኮ ነው ያለ።
አሁን ዳጊዬ
አልሰማሁም ዴቪድ፣ አልሰማሁም።
እኮ ለምሳሌ ለምሳሌ እሱ በእውነቱ ምን አሁን እኛ በእኛ ልክ ነው ልክ ነው ኤርሚ፣ ሰምቼዋለሁ፣ በደንብ understand አድርጌዋለሁ የተናገረው።
እሱን እኮ ነው እሱን እያደረግን ነው። እሱን Okay ኔትወርክ Okay።
አዎ ልክ ነው። እና ምንድን ነው ያልኩት ያለሁት እኔም ያ ስህተት የለም አይደለም እየተባለ ያለው፣ ያ ስህተት ታይቶ መታረም አለበት፣ መወገዝ ካለበት መወገዝ አለበት። ያንን እኔ በግሌ እቀበላለሁ። ነገር ግን ሁሌም እኔ ዳጊንም እከታተለዋለሁ፣ አንተንም እከታተላለሁ። ሁሌም ሳይ ግን ስለ መጽሐፍ ቅዱስ ሳይሆን የሚወራው አንድ ቤተ እምነት በተለይ ኦርቶዶክስ ይነሳና ስለዛ እምነት ማጣጣል ወይም ደግሞ የዛን እምነት እንትን ማወራረድ ላይ ነው በሙሉ live ኣችሁ በቃ እንደዛ ነው እና ይህ መሆን የለበትም ነው እያልኩት ያለሁት እንጂ ስህተቶች አይጥፉ አይታረሙ አይደለም እያልኩ ያለሁት። ለምሳሌ በእናንተ ቤተ እምነት ውስጥ በጣም ብዙ ብዙ ሺህ ስህተቶችን አይቻለሁ ቪዲዮ ደጋግሜ፣ ግን አሁን እነዛ ተወግዘዋል የእኛን አስተካክለናል ያለው ዳጊ በሙሉ ስህተት ነው። ይህም ያለ ማስረጃ ነው ያወራው። ለምሳሌ በጣም ትልቅ የቴዎሎጂ
ለምሳሌ
ኧረ ዴቪድ እኛ እኮ
ስህተት
ቆይ ለምሳሌ ቆይ
ዴቪድ
ለምሳሌ ልንገርህ፣ ቆይ ልንገርህ፣ ቆይ ቢኒዬ፣ ቢኒዬ ቆይ
ለምሳሌ
ለምሳሌ ዮናታን አክሊሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ስጋ አልነሳም፣ የመንፈስ ቅዱስ miracle ነው በውስጡ ያደረው በማህፀኑ ያደረው ብሎ ተናግሯል። ለ5 ዓመት ህዝቡን ሲገለው ነበር።
መቼ ነው መቼ ነው እንደዚህ ያለው?
እንግዲህ አስበው፣ ይህ በጣም ትልቅ የቴዎሎጂ ክህደት ነው።
መቼ ነው እንደዚህ ያለው? ልብ በልና ስማኝ።
ከ5 ዓመት ቪዲዮን አላየውም እንዴ? ቪዲዮን ላሳይ እችላለሁ ገብቼ አሁኑ ነው።
ይኸውልህ አድምጠኝ። መቼ ነው እንደዛ ያለው ብዬ ስልህ ይሄንን የተናገረው ከስንት ዓመት በፊት ነው? እ?
ራሱ እኔ አይቼዋለሁ ሲናገር ተከታተለዋለሁ። እኔ ዮናታን ድሮ ጀምሬ እከታተለዋለሁ።
ልክ ነው እኮ፣ እኔ አልተናገረም እኮ አላልንም፣ ግን መቼ ነው ያለው ነው ያልኩህ ዴቪድ።
ከዛ ከ5 ዓመት በኋላ በቃ ከተናገረ በቃ እሱንን ግን አልተወገዘም። የዮናታን አክሊሉ አልተወገዘም። የዛኔ ማንም የተናገረው የለም። አንተም አንስተህ በላይም አልተናገርከውም። እየዋሸህ ነው ነው እያልኩ ያለሁት።
ለምን ይወገዛል? አድምጠኝ። ለምን ይወገዛል? እንዳይወገዝ
ለምንድን ነው የማይወገዘው? የመንፈስ ቅዱስ miracle ነው ያደገው፣ ከስጋዋ ስጋ ከነፍሷ ነፍስ አልነሳም እኮ ነው ያለው። ይሄን አውግዘሃል አንተ በአንተ በቤተ እምነት ይሄን አጽድተሃል
Brother ይቅርታ እንደጠየቀ ታውቃለህ? ዮናታን አክሊሉ በዛ ጉዳይ።
እኮ ይቅርታ የጠየቀው በራሱ አንደበት ነው። ከ5 ዓመት በኋላ እኮ ነው እያልኩ ያለሁት።
ውሸት ውሸት። በነዛ ወራቶች ውስጥ ይኸውልህ፣ አሁንም እንደዚህ ነው። እዚህ ቤት ያለ መረጃ አይወራም እያልኳችሁ እየሄዳችሁ ብትጣዱት ነገር ነው በጣም የሚያሳዝነኝ።
እሺ በማስረጃ አስረዳኝ።
ይኸው ኤርሚያስ አድምጠኝ አድምጠኝ። ይኸው ኤርሚያስ አበበ እኔው ነኝ ራሱ invite ያደረኩትኝ ፌስቡክ ላይ ዩቲዩብ ላይም ታገኘዋለህ። ይኸው ዮናታን አክሊሉ መቼ ይህንን ገና ያኔ miracle happen የሆነው ውሃና ዘይት ነው አይቀላቀልም ብሎ ባለበት ሰዓት ላይ እኔ ደውዬለት ሊሆኒ ማለት ነው። እኔ ደውዬለት ያኔ ነው ያገኘሁት። ዮኒዬ አሁን የሚሰማኝ ታናሽ ወንድሜ ነው፣ የምመክረውም የሚመክረኝ ማለት ነው፣ የምጸልይለት የሚጸልይልኝ። Okay፣ እኔ ራሴ ደውዬ ተሳስተሃል ዮኒ ብዬው በውስጥ እና መታ ይቅርታ መጠየቅ አለብህ ብዬው እኔ ፊት አድመጠኝ brother ዴቪድ፣ ልብ ብለህ ስማኝ።
መቼ ነው እሱ ያልከው ነው ጥያቄ።
ይሄ መቼ ነው የሆነው በለኝ። ያንን ቪዲዮ በለቀቀ ወራት አልቆየም። ወራት 3ና 2 ወራት እንኳን አልቆየም። ወዲያው ማለት ነው። ያው ስማው።
እና ራእይ ተሰርቆ የሌላን ሰው ራእይ የራስ ራእይ ማድረግ ይቻላል ወይ? ምናልባት ራእይ ይሰረቃል ወይ ብሎ ከሚለው ጀምርና
አኮር ዜማ የሚባለው ይሄኛው account፣ ልብ በል፣ ይሄኛው account ወደ 250 ሺህ follower ያለው ቪዲዮአችንን እዛ አስቀምጦት ነው። የኔ ዩቲዩብ ላይ ከፈለጋችሁ ገብታችሁ ታገኙታላችሁ።
ለእኔ በውስጥ መረጃዎች አሉ፣ ግን አንተው ራስህ ተናገር ከባለቤቱ።
እዚህ ክፍል ላይ ነው ዮኒ ይቅርታ የጠየቀው ማለት ነው። ዋና
እሺ ኤርምዬ አመሰግናለሁ። በመላው ዓለም ሆነው ይሄን የሚከታተሉ ወገኖች ከዚህ በኋላ ማወራውን ነገር በቀኝ ጆሯቸው በሁለቱም ጆሯቸው እንዲሰሙኝ እፈልጋለሁ። ትኩረት ሰጥተው
ይኸውልህ ይሄንን ቪዲዮ ዮናታን አክሊሉን መረጃ አገኘንበት ብለው እነ መምህር መስፍን የኔታ ቲዩብ ላይ ቁጭ ብሎ ወሬ ሲያኝክ የነበረው ሰውዬ እንደ መረጃ አድርጎ ያቀረበው ይሄንን የእኛን ቪዲዮ ነው በየኔታ ቲዩብ ቴሌቪዥን ላይ የለቀቀው ማለት ነው። ዮኒ እዚህ ጋር ምንድን ነው ያለው?
ኤርሚ አንድ ቪዲዮ ግን እፈልጋለሁ። አንተ ስጨርስ እሱ ዴቪድ ማለት ነው አንድ ቪዲዮ ብቻ እንዲያሳይ እንፈልጋለሁ። እሱ በግሉም ይሁን በቤተ ክርስቲያኑም ይሁን ከአቡነ ገብርኤል ውጪ ኦሮሞ ከሆነ ሰው ውጪ እስኪ የተቃወሙትን አንድ ሰው እንዲያሳየን እፈልጋለሁ።
የለም አንድ ማያመጡ አንድ
በቃ ቀጥል። በተራ አሁን ያንተ ተራ ነው።
መጀመሪያ መልስልኝ ዳጊ። የዚህን ይኸው እኔ እያልኩት ያለሁት ቆይ ቆይ አንዴ
ቆይ ያንተ ተራ ነው። ቀጥሎ ዴቪድ ይቀጥላል። ወንድሜ ይቅርታ አንዴ ከኤርሚ ጋር እያወራሁ ነው። በጣም ይቅርታ ዴቪድ ስምን ስላነሳ አሁን ተራ ያንተ ነው።
ቆይ ዳጊ ቆይ ይኸውልህ አልግባብ ይሆናል። እኔ ያልኩት ኤርሚ ኤርሚ ቆይ ኤርሚን ያልኩት
ኤርሚ ሲጨርስ አንተ ትቀጥላለህ፣ ታሳየናለህ።
አዳምጠኝ፣ እቀጥላለሁ። አዳምጠኝ አንዴ። እኔ ያልኩት ኤርሚ አሁን ያቀረብከው ቪዲዮ እኔ ካልኩት point ጋር አይገናኝም። እኔ ያልኩት ምንድን ነው፣ ዮናታን አክሊሉ በራሱ አንደበት የመንፈስ ቅዱስ miracle ነው በውስጡ ያደረ ካለ በኋላ after 5 years አንተም ንገረው፣ ማንም ይንገረው፣ ከውስጥ ያሉት የሚንገሩት አይመለከተንም።
After 5 years አይደለም ዴቪድ
ከ5 ዓመት በኋላ ነው። ከ5 ዓመት
ወንድሜ አይሰማህም እንዴ ዴቪድ?
ዴቪድ ልብ
ቆይ ቆይ እንጂ ልጨርስ ልጨርስ point ኤን ልጨርስና ከዛ አይደለም ብለህ በማስረጃ ትነግረኛለህ።
ይሄ እኮ እያሳየህ ያለው ቪዲዮ የቅርብ No, አድምጠኝ እንዴ። ቆይ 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 ቆይ፣ አልተረዳም ሲጀምር። ቆይ ቆይ፣ መጨረስህ እኮ እውነት አያደርገውም። እያለ ያለው ዮናታን አክሊሉ ይሄን ትምህርት ባስተማረ በ2 ይሁን በ3 ወራት ውስጥ ነው ይሄ አሁን የሚያሳይ ቪዲዮ።
ሳልጨርስ እንዴት እውነት አያደርገውም ትላለህ? ምኑን አውቀው ነው?
አድምጠኝ brother፣ አድምጠኝ እንዴ፣ ምን ሆነሃል? 5 ዓመት አልቆየም። ዮናታን አክሊሉ ይሄን ትምህርት አስተምሮ 5 ዓመት አልቆየም። ይቅርታ ለማለት ባስተማረ በአጭር ጊዜ ውስጥ ነው ይኸው publicly ወጥቶ ይሄ ትምህርት ትክክል አይደለም ብሎ ይቅርታ የጠየቀበት።
ቢኒ እኔ እያልኩት ያለሁት ቢኒዬ አንድ አዳምጠኝ፣ ይቅርታ።
እሱን የሚያሳይ 5 ዓመት የሚለውን ከየት ነው? ደርባ አታውራ ወንድም አለ። ምን ሆነሃል?
መረጃ ያሳየን፣ የ5 ዓመት መሆኑን መረጃ ያሳየን። ችግር የለም። ማን እንዳለ ለመጀመሪያ የማን እንደተቀባበሉት
የ5 ዓመት እሺ መረጃው አለ? 5 ዓመት ስለመሆኑ መረጃ አለ?
ቆይ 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 እስቲ አንዴ አዳምጡኝ።
ይኸውላችሁ guys guys ወይ ወይ ወይ
መቼ ስታዳምጡኝ እኮ ነው ከዛ point ምን እንደሆነ የምትነግሩኝ።
wait አንዴ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ ዴቪዬ፣ ዴቪዬ አንዴ ስማኝ።
ካላዳመጣችሁኝ እንዴት ነው?
ኤርሚያስ አበበ official የኔ ፌስቡክ account ነው።
ሰማሁ እኮ አንዴ ኤርሚ የኔን point ልንገርህና ጥያቄ ምን እንደሆነ።
አድምጠኝ። Mute ላድርግ Mute ላድርግ ወይስ ካልሆነ አውርጄ ላውራህ? Mute አድርገው። ዋሽታል። በወንድማችን በዮናታን አክሊሉ ላይ እኔ ራሴ ነኝ officially ጠርቼው በውስጥ አውርቼው ዮኒን ተሳስቷል፣ ዮኒ ከቅድስት ድንግል ማርያም ስጋና ደምን ተካፍሏል፣ ተሳስታል እዚህ ጋር የተናገርከው ብዬ ከዮናታን አክሊሉ ጋር የተዋወቅነው ያኔ ነው። መቼ ነው invite ያደረግኩት? Guys, look, look፣ 154 ሺህ አይቶታል። የዛሬ 6 ዓመት። እነሱ ግን ከ5 ዓመት በኋላ የለው። ውሸት ውሸት። ይኸው የዛሬ 6 ዓመት ዩቲዩብ ላይ አታምታታም ስል brother ኤርሚያስ አበበ Mute አድርገው።
የእኔ ጥያቄ ምንድን ነው ኤርሚዬ?
እዚህ አታምታታም brother፣ እዚህ ያለ መረጃ አናወራም። ዮናታን አክሊሉን እኔው ራሴ ጠርቼው ይህንን በተናገረ ወራት ባልሞሉት ውስጥ ጠርቼው ና ይቅርታ ጠይቅ ብዬ እዚህ ቪዲዮ ላይ ይቅርታ ጠይቋል። ግባና እይ። ኤርሚያስ አበበ ይኸው የራሴ ዩቲዩብ page ላይ ማለት ነው።
እሱም መቼ
አድምጠኝ እባክህ please።
አልተቃወምኩም እኮ እሱ።
ዴቪድ እሰጥሃለሁ አልኩ። አሁን አልተቃወምኩም አትበል፣ እየዋሸህብኝ ማለት ነው። በወንድማችን ላይ እየዋሸህ ይቅርታ የጠየቀው ከ5 ዓመት በኋላ ነው ትላለህ። ውሸት። የዛሬ 6 ዓመት ነው የጠየቀው። አሁን ባለፈው መልካም ወጣት ስለተናገረ አይደለም። የዛሬ መልካም ባለፈው ላይ መልካም ወጣት በተናገረበት ጊዜ ያኔ ድጋሚ ነው review ያደረገው ዮሐንስ ወንጌልን ሲያስተምር ማለት ነው። ያኔ ይቅርታ ጠይቄያለሁ፣ ይቅርታ ምናምን ያልሰማችሁ ብሎ ያለው ማለት ነው። ይቅርታ የጠየቀው እኔ official page ላይ ነው። ኤርሚያስ አበበ የኔ ዩቲዩብ account ኤ ማለት ነው። እዚህ ጋር ወርታችሁ ሄዳችሁ ስትፈልጉ እዚህ ታገኙታላችሁ። ዮኒና እኔ ማለት ነው invite አድርጌው ያው አገልጋይ ዮናታን አክሊሉ እውነታውን ተናገረ። 6 ዓመት የኦርቶዶክስ መምህራን ዮናታንም ይሁን አንድ ጴንጤ የሆነ ነገር ተናገር ተብሎ ሲባል ለማኘክ ትሮጣላችሁ። ይቅርታ የቱ ጋር እንደጠየቀ የቱ ጋር እንዳስጠየቀ እኔው ራሴ ነኝ። ክርስቶስ ከቅድስት ድንግል ማርያም ስጋን አሁን ደውዬ ላስገባው እችላለሁ። ዮኒ እኔን አላምን ብለህ ካልክ ማለት ነው። አገልግሎት ላይ ካልሆነ አሁን ደውዬ ከፈለገ በስልክ ከፈለገ live ላስገባው እችላለሁ። ይኸው የዛሬ 6 ዓመት።
Plus ደግሞ በሐሰትም አትወንጅ ነው ሲጀምር።
በሐሰት ነው የሚሆነው እድሉ።
ከማርያም ደግሞ ነፍስን ከማርያም አልነሳም ብሎ ቢያስተምር ትክክል ነው። ነፍስ የሚባል ነገር አልነሳም ኢየሱስ አሁን ስጋና ደም ነው የነሳው።
Wait, wait ወንድምነት።
ዋናው ብዙ ሰዎች ዘንድ ጥያቄ
እና እሱን እኮ ነው እኛ ክህደት የምንለው እኮ እሱን ነው።
ዴቪድ ቆይ።
ስጋ ነስቷል አልነሳም። ከዚህ በፊት ኦርቶዶክስ ውስጥ የነበረው እምነት ኢየሱስ ከማርያም ስጋ ነስቷል የሚለውን የሚሉት ኢየሱስን ሰው ለማድረግ ሳይሆን ማርያምን ከሰው ከፍ ከእግዚአብሔር ዝቅ ለማድረግ የትምህርቱ intention የትምህርቱን motive ነው የተቃወሙ። ኢየሱስ ስጋ አልነሳም የሚለውን ሀሳብ ስናገር አንደኛ ዮሐንስ ወንጌል ነሳ የሚል ቃል አይጠቀምም። ስለዚህ እኔ prefer የማደርገው ቃል ስጋ ሆነ የሚለው ቃል ግን ስጋ ሲሆን
እዚህ ቪዲዮ ላይ ግቡና ስሙት ወንድሞቼ። የዛሬ 6 ዓመት የኦርቶዶክሶቹ ምን ይላሉ? የኦርቶዶክሶቹ ምን ይላሉ? ልብ በልና ስማ brother። እንኳን ዮናታን አክሊሉ አይደለም እኔ በእውቀት ከፈለግ ከዚሁ ልጨፈልቅህ እችላለሁ። ወሬ እልህ ከሆነ የተያዝከው ማለት ነው። Okay፣ እልህ ከሆነ የተያዝከው እዚሁ ልጨፈላለቅህ እችላለሁ፣ ነገረ ክርስቶስ ላይ ማለት ነው። በቃ የምታወሩት አጣችሁ።
ኤርሚ፣ እኔ እኮ ትከሻ ለትከሻ ልለካካ አይደለም። እኔ ጥያቄ ዮናታን አክሊሉ በራሱ አንደበት ከ5 ዓመት በፊት አንዴ ልናገርና
Mute አድርገው። ይሄ በራሱ አንደበት አይደለም እንዴ? እዚህ ቪዲዮ ላይ ግባና ይኸው 2 ሰዓት ከምናምን ነው። ግባና በመጀመሪያ check አድርግና ና። ይኸው 2 ሰዓት ከ35 ደቂቃ የቆየ ነው። ግባና ይቅርታ ጠይቋል አልጠይቅም ብሎ የሚለውን ግባና በመጀመሪያ ከማውራት በፊት ጨርሰናል። እኛ ቤት ይኸውልህ ዮናታን ስለተሳሳተ ዝም የሚባል አይደለም። እኔ ስለተሳሳትኩ ዝም የሚባል አይደለም። ማንም ቅድም ዳጊ እንደነገረ ዘማሪ ዳጊ ስለተሳሳተ ታዋቂ ዘማሪያችን ነው ብለን ዝም የምንለው ጉዳይ አይደለም። ከጴንጤ ቤት በጣም ብዙ ልትማሩ ይገባል ይገባል። Okay፣ እናንተ ቤት በቃ ባህሪውን ቁጭ አድርገህ እኮ አልኩህ። አዎ ልክ ነው። ኦሮሞ ከሆነ ብቻ ነው እናንተ ቤት ንስሐ የሚገባው። በኦርቶዶክስ ኦሮሞ ከሆነ ትረባረቡበታላችሁ፣ ትሰድቡታላችሁ፣ በዘሩ ለማሸማቀቅ ማለት ነው። ሌላውስ ግን በቀባሪ አስማተኛ አማራና ትግሬ ሲሆን ዝም ነው የምትሉት። አፍርጬ ነው የምነግርህ። አፍርጬ አፍርጬ። ሂድና እስኪ ሌሎችን ጠይቅ። በግ የቀበረ አስማተኛ ብቻ አይደለም። ስላሴ ከሌለ ማን ማርያም ከሌለች ስላሴነት ብሎ የለም ብሎ ያለው ሰውዬ ምንም አልተባለም። ምንም።
ምንም አልተባለም። መጽሐፍቶቻችሁ እዚህ በሙሉ የሚዋሹት ምንም አልተባሉ። ስለዚህ አፈርክ ማለት ነው። እዚህ ቤት ስትመጣ በጣም ተጠንቀቅ። ኤርሚያስ አበበ ጋር ስትመጣ በጣም ተጠንቀቅ። ይኸውልህ ላፍ አድርጌ ነው የማወጣው። የዮናታን አክሊሉን ይቅርታ ያስጠየቅኩበት ክፍል ነው። ዝም ብሎ ማውራት ቀላል ነው፣ መረጃ ግን ማቅረብ ከባድ ነው።
ተራው የሱ ነው ኤርሚ፣ የመረጃ የእነሱን ቤተክርስቲያን አንድ ካህን ደግሞ እስኪ የተቃወመበት ወይም እንትን ያለበት ያሳይ።
ምንድን ነው የኔን ሳትመልስ ነው እንዴ የእሱ ነው ተራው የምትለኝ ዳጊ? ምንድን ነው የኔ ሀሳብ እኮ ምንድን ነው ራሱ ዮናታን በዮናታን አንደበት እኔ ከ5 ዓመት በፊት ከማርያም ስጋ አልነሳም ብዬ ያስተማርኩት ትምህርት wrong ነበረ ይቅርታ ብሎ የጠየቀው ራሱ ነው። እኔ ከ5 ዓመት በፊት ያስተማርኩት ከማርያም ስጋ አልነሳም የመንፈስ ቅዱስ miracle ነው በውስጡ ያደረ ብዬ ያስተማርኩት አዳምጠኝ ዳጊ አዳምጠኝ።
አላለም። አትዋሽ። አላለም። አላለም። ከ5 ዓመት፣ ከ2 ዓመት፣ ከ3 ዓመት አላለም። ዴቭ ወንድማችን ዴቭ ያላለውን ስትዋሽማ ዝም ብዬ አላዳምጥም።
አመጣልሃለሁ ቪዲዮ አመጣልሃለሁ ቪዲዮ እኮ ነው የምልህ።
5 ዓመት፣ 2 ዓመት፣ 3 ዓመት አላለም።
አመጣልሃለሁ። ለምን በማስረጃ ለምን አመጣልሃለሁ እኮ ነው የምልህ።
ስታመጣ አውራ፣ ሳታመጣ አታውራ። እኛ እኮ አምጥተን ነው ያወራነው። ስታመጣ አውራ ወንድሜ።
አዳምጠኝ አዳምጠኝ፣ አመጣልሃለሁ አመጣልሃለሁ
ይኸውልህ በቀጠሮ አይደለማ፣ ቀጠሮ አይደለም።
በቃ ይዘና ያው በትልቁ አደርጋለሁ ይዘና።
ስታመጣ አውራ፣ ሳታመጣ እዚህ ቤት ውሸት አይፈቀድም እኮ።
አስጨርሰኝ
ስታመጣ አውራ አልኩህ እኮ።
እንዴ
ስታመጣ አውራ። ይኸው በትልቁ አድርገናል። ስታመጣ mic ን ክፈት።
ላውራና ማስረጃውን ላምጣ ላውራና መጀመሪያ
አይቻልም። አውርቶ ማስረጃ የለም።
ያለ ማስረጃ አይወራም እኛ ቤት።
ምንድን ነው እኔ ያነሳሁትን point ነው የምልህ።
No, no, no. No፣ ማስረጃውን አምጣና ታወራለህ።
ኤርሚ ያለ ማስረጃ ላወራ
አትችልም። የቡና ወሬ ነው።
የተናገረውን በቪዲዮ አመጣልሃለሁ።
የቡና ወሬ ነው።
የተናገረውን በቪዲዮ አመጣልሃለሁ።
የቡና ወሬ ከጥላቻ የመነጨ ነው።
እኔ ያልኩትን ግን እኔ ያነሳሁትን claim ግን አዳምጠኝ።
እኛ ስለ አቡነ እንድሪያስ ፎቶ ቪዲዮ ስናሳይ አድምጠኝ፣ አድምጠኝ።
የቡና ወሬማ የው ትችት ነው። የኦርቶዶክስ እምነት የቡና ወሬ የምትል ሁሌ ሶፍትም ሲያበላ ማስረጃው አለ።
የቡና ወሬ ማለት የቡና ወሬ ማለት አድምጠኝ።
እናንተ አድምጫለሁ።
እኩል አታውራ፣ እኩል አታውራ።
እስካሁን እኮ አዳመጥኩ።
እንድታወራ እኮ እንድታወራ እኩል አታውራ አልኩ brother።
10 ደቂቃ ቁጭ ብዬ አዳመጥኩ። የአንተን አሉባልታ ላወራ ላዳምጥ አይደለም። Before 5
Okay mute አድርጌያለሁ። ከከፈትክ ትወርዳለህ ታች። እዚህ ቤት እንድትናገር ይፈቀድልሃል። ስታወራ ግን በመረጃ ነው። እኛ የእያንዳንዱ እስካሁን ድረስ ያወራነው ላይ comment ስለከፈት እታች አውርጃለሁ።
በማስረጃ ነው። ልክፈትልህ።
በቃ ስለከፈትከው ማለት ነው። ባለጌ ስለሆንክ አስወርጃለሁ። Okay, this is Orthodox። Okay፣ ስለከፈትክ ማለት ትእዛዝን ስላልሰማ እኔ arrogant እቡይ ትዕቢተኛ የሆነን ሰው አስወርዳለሁ ታች። እዚህ ቤት ኦርቶዶክሳውያን አታውሩ ተብላችሁ አትታፈኑ። ማንም የሚያፍን የለም። ስታወሩ ግን እኛ እንደምናወራ ቤዛዊተ ኩሉ ዓለም አትባልም ብሎ ሲዋሽ መጽሐፉን መርጫ አውጥቼ ይኸው ቤዛዊተ ኩሉ ዓለም ትባላለች መጽሐፈ ሰዓታት ላይ። Okay፣ ብፁዕ አቡነ እንድርያስ ቪዲዮ የዮናታን አክሊሉ እንደዚህ ብሏል ብለህ ስትል እኔው page ላይ ነው ይቅርታ የጠየቀው፣ ያስተካከለውም ይቅርታ የጠየቀው ማለት ነው። አራት ነጥብ። አንመችም እዚህ ቤት ያለን ሰዎች። ቅድም ዳጊ እንደነገራችሁ ነው። ኦርቶዶክሳውያን ይኸውልህ፣ በፕሮቴስታንት በእኛ በወንጌላውያን አማኞች ላይ እንመዠርጠዋለን፣ እንጎትተዋለን፣ እንስበዋለን፣ እናሰጠዋለን ብላችሁ የምትሉት ነውር ካለ አስጡት፣ አስጡት። መረጃ ይዘህ መጥተህ በመሰረተ ክርስቶስ የተጻፈ፣ በቃለ ሕይወት የተጻፈ፣ በአማኑኤል በሙሉ ወንጌል የተጻፈ፣ በቃለ ሕይወት፣ በገነት church፣ በየትኛውም እኛ በምንቀበላቸው አብያተ ክርስቲያናት የተጻፈ ነውር ካለን፣ እንደዚህ የተጻፈ ነውር ካለ አውጣ፣ አምጣ። ምዕራፍ፣ ገጽ፣ ቁጥር ይነበባል። ከብሉይ ኪዳን ከአዲስ ኪዳን መጽሐፍት ጋር እናያለን። የጻፈው ፓስተር ከሆነ እዚሁ ጠራዋለሁ አልኩ። እዚሁ እንጠራዋለን። አባቶቻችን ለእኛ ቅርቦች ናቸው፣ እንደናንተ ሩቅ አይደሉም። ጌታ እግዚአብሔር ምስክር፣ መጋቢ ጻድቁ አብዶ ጋር አሁን ብደውል አሁን ይገባል፣ በስልክ ላይ ስብሰባ ካልሆነ በስተቀር። አባቶቻችን እንደዚህ ቅርቦች ናቸው። አይንቁንም፣ ይሰሙናል። አይንቁንም፣ በእድሜ በእውቀትም ይበልጡናል፣ ግን ይሰሙናል። መጋቢ ጌቱ ጋር ብደውል፣ ፓስተር ጌቱ ጋር ብደውል፣ መጋቢ ጌቱ ጋር አሁን ይገባል፣ ስልኩ ስላለ ማለት ነው። የ council ኡ ፕሬዚዳንት ማለት ነው። እኛ ፓስተሮቻችንን መሪዎቻችን በፈለግነው ሰዓት ደውለን እናገኛቸዋለን። ጴንጤ ቤት እንዲህ ብሎ ቀልድ የለም brother፣ የለም። እነሱም በፈለጉ ሰዓት ላይ ደውለው ዝጋው ካሉኝ ይዘጋዋሉ። Live ለምን እንዴት ብዬ እንኳን ድጋሚ እንኳን አልጠይቃቸውም። ከስንፍናችንና ከነውር ከድካማችን በቀር እዚህ የምናደርገውን ነገር በአንድም በተዘዋዋሪ መንገድ በዓለም ላይ ያለ ሕዝብ ስለሚመለከተው ማለት ነው። ዮናታን አክሊሉ ይቅርታ የጠየቀው ከ5 ዓመት በኋላ ነው ትለኛለህ እንዴ? እኔ የዛሬ 6 ዓመት invite አድርጌው ይቅርታ እና ማስተካከያ ያደረገበትን ቪዲዮ ይኸው እያሳየው ግባና 2 ሰዓት ከ35 ደቂቃ አለ የተሰጠ። አሁን ሞከርክ ሳር ያስጋጠ ብለህ ስትል ከኢትዮጵያ ፓስተር አምጣ አልኩ። የለም። ካለ አምጣ፣ አምጣ ሳር ያስጋጠ ካለ።
የትኛውም ቤተክርስቲያን ላይ ይሁን ያን ፓስተር በማግስቱ እዚህ ቲክቶክ ላይ ታየዋለህ። እኔና ዳጊ ቢንያምም ይሁን ማንም አስገብተን ይቅር መለው invite ምንድነው invite አድርገነው ስንጠይቀው ማለት ነው። አምጣ፣ አታስፈራሩም። ባለፈውም ማነው አክሊል የሚባል እንዴ ፕሮቴስታንት እናንተ የእኛን ገድላት ድርሳናት እያላችሁ ልታሸማቅቁን እናውጣው እንዲ ያለኝ፣ አውጣው፣ አውጣው። መድኃኒ ዓለም ክርስቶስ ኢየሱስ ምስክር ነው። አውጣው። ሙሉ ወንጌል ቤተክርስቲያን የጻፈችው ካለ አውጣው። እኔ እዛን ቀን live ኡን ዘግቼ እጠፋለሁ። ምክንያቱም ሙሉ ወንጌል የኔ ናትና። አውጣው። አማኑኤል ህብረት ቤተክርስቲያን የጻፈችው ካለ፣ ቃለ ሕይወት የጻፈችው ካለ፣ መሰረተ ክርስቶስ የጻፈችው ነውር ካለ፣ ከመጽሐፍ ቅዱስ ውጭ እንደዚህ አርቲ ቡርቲ ጽፈው ከሆነ አውጣው። እኔ የዛን ቀን live ኡን ዘግቼ እጠፋለሁ። ዳጊም ሆነ በቃ ምን እናደርጋለን? ወይ ተሳስተዋል ብለን እዛው ፍርጥ አድርገን እንናገራለን፣ ወይ live ኡን ዘግተን እንወጣለን። አውጣ። ያው ብታወጡ ብታወጡ ምንድነው ማርያምን ይጠሏታል ነው፣ የሐሰት ወሬ ነው የምታወሩት። አውጡ፣ አታስፈራሩ ኦርቶዶክሳውያን። ይኸው ጌታ ኢየሱስ ምስክር ነው። መቼ እኛን መቼ ጠይቃችሁ ነው መጽሐፍት የምታወጡት? የእኛን መጽሐፍቶች ጎትቱ አውጡ። የእኛን መጽሐፍቶች ጎትቱና አውጡ። ጎትታ ስታወጣ የምታገኘው አንድ መጽሐፍ እኛ ቤት ይሄ ነው። እሰይ እሰይ፣ እንኳን ጴንጤ ሆንኩኝ ስልህ እንኳን ጴንጤ ሆንን ዳግሻዬ፣ እንኳን ጴንጤ ሆንን። 10,800 ሰው ከላይ እየሰማችሁ ነው። 10,800 ሰው ቀጥታ ስርጭት ተደብቀ መሰማ አውጡ። ከኛ ቤት ጴንጤ ቤት ነውር አለ ብላችሁ የምትሉት ካለ፣ written የተደረገ የተጻፈ ካለ አውጣው። ከዚህ መጽሐፍት ውጭ ሌላ መጽሐፍ ካገኘ አምጣ። ገድለ ፓስተር እንትና፣ ገድለ ዘማሪ እንትና፣ የሞቱ አባቶቻችን በእድሜ የቀደሙ፣ ገድለ እንትና፣ የእንትናን የፓስተር እንትናን መቃብሩን ስስም 22 ትውልድህ በእውነት ይማርልሃል ብሎ የሚል አርቲ ቡርቲ እኛ ቤት የለም ነው ብዬ የምልህ። የለም፣ የለም። አውጡት ግን አለ ብላችሁ ካላችሁ ኦርቶዶክሳውያን ይሄ ፈቅደንላችኋል። እኔ በጴንጤነቴ ልፈር፣ ኤርሚያስ አበበ፣ እኔ በጴንጤነቴ ልፈር። 10 ዓመት እዚህ social media ላይ አገልግያለሁ። እግዚአብሔር አምላክ ትውልዱን አድኖታል፣ እያዳነው ነው። ወንድሞቼም እዚህ እነ ዘማሪ ዳጊ፣ ሌሎቹም በሙሉ እያገለገለ አውጡት፣ አታስፈራሩን። እንደናንተ እንደዚህ የጻፍናቸው መጽሐፍቶች ካሉ አውጡ፣ አውጡ። እንደዚህ የጻፍናቸው ካሉ ማለት ነው። በቆዳ የተለሰኑ የተለበዱ ምናምን ነገር ገድል እንትና እዚጋ መታ በርሶማ በርጩማ በገሪማ ብለህ ያልከው ማለት ነው። በሙሉ አውጣ፣ አምጣ፣ አምጣ። ገነት church የጻፈችው ነውር ካለ ገነት church ተሳስተታለች ብለህ ለማለት ጊዜ አይወስድብንም። ደውለን እንጠይቃቸዋለን። የገነት church ቤተክርስቲያን ፓስተሮችን ደውለን እንጠይቃለን። ሙሉ ወንጌል ብላ ከሆነ እንደውላለን አልኩ አባቶቻችን ጋር ፓስተሮች ጋር ሃሎ፣ ይሄ መጽሐፍ በሙሉ ወንጌል ቤተክርስቲያን ነው የተጻፈው ብለን እንጠይቃለን። አዎ ብላ ካለች ምንድን ነው እዚህ ገጽ ላይ የጻፋችሁት? ከመጽሐፍ ቅዱስ አኳያ እንዴት አይታችሁታል አባቶቻችን? ይሄ የተሳሳተ አይደለም ወይስ ነው? አይ የተሳሳተ አይደለም እንኳን ብለው ቢሉን ድጋሚ ለመጠየቅ በር አይዘጉብንም። ብያለሁ ብያለሁ የሚባል ነገር የለም እኛ ቤት። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የጌታ ሆንኩኝ እልል እልል። እውነቴን እኮ ነው፣ ለማብሸቅ አይደለም። ጴንጤ የሆንኩባትን ቀን ወዳታለሁ። ምክንያቱም እዚህ እኛ ቤት ባሪያና ጌታ የተለየበት ቤት ነው። መጽሐፍ ቅዱስና የግለሰቦች መጽሐፍ የተለየበት ቀን ነው። ማለት የተለየበት ነው። ይኸውልህ ጴንጤ ቤት መተህ ይሄንን ልታበላሽና እዚህ ላይ ቃቃ ጨዋታ እጫወታለሁ ብለህ ያዕቆብ ያዕቆብ ጨዋታ ዙሪያውን ብዞር መዞር ትችላለህ። ኢዮብ መጽሐፍ ምዕራፍ 1 ላይ እንዳለው ሰይጣን ይህንን ስልጣናዊ ቃል ግን ገልብጠህ አውጥተህ መተህ ነገረ ክርስቶስ ላይ፣ ትምህርተ ስላሴ ላይ፣ ነገረ ድነት ላይ፣ የትኛውም pillar በሚባለው የመጽሐፍ ቅዱስ ትምህርት ላይ አበላሻለሁ ብለህ ብትል መድኃኔዓለም ክርስቶስ ነው። እኔና ዳጊ እዚያ አንለቅም። ቤካና ቢኒ እዚያ አይለቁም። የተሰበሰቡ እህቶችና ወንድሞች መርጌታ ራሱ አይለቅም። በእውቀት ማለት እኛ ላዕላዊ ስልጣናችን የእግዚአብሔር ቃል ነው። ይሄ የኮነነው የተኮነነ ነው። ይሄ የእግዚአብሔር ቃል ያጸደቀ የጸደቀ ነው። የጴንጤ ራስ ይሄ መጽሐፍ ቅዱስ ነው።
የተባረከው ቅዱስ የእግዚአብሔር ቃል ማለት ነው። ከዚህ ውጭ የፈለገ አውራ። ዘማሪ ዳጊ ተነስቶ የሆነ ነገር አሁን እስከ ዛሬ ድረስ የመጽሐፍ ቅዱሳዊ ዝማሬ ነው የዘመረው። በቃ አሁን ታዋቂ ዘማሪ ሆኛለሁ ብሎ ከዚህ በኋላ እንደው አሳ በለው በለው አይነት ነገር ቢዘምር ከየት ነው ያመጣው ነው የሚባለው። ከየት ነው ያመጣው? አይዘምርም እንደዛ ወንድሜ፣ ግን ቢዘምር እኮ አልኩ ከየት ነው ያመጣው ነው የሚባለው። ማን ነው ከየትኛው ምንጭ ነው የቀዳው ነው የሚባለው። ቀልድ የለም እዚህ። እሱም አያደርገውም፣ ቢያደርግ ግን ይጠየቃል፣ ተጠያቂ ነው። እኔም አላደርገውም፣ ባደርግ እዚሁ mic ከፍቶ እያንዳንዱን የሚጫጩት አሁን የሆነ ነገር ትልቅ ነገር አሁን በነገረ ክርስቶስ ላይ የሆነ ነገር ብን በሙሉ በሙሉ ቤቱ ይቃጠላል። ማን ስለሆንክ ነው ብሎ የሚለኝ ቤካ አያልፈኝም፣ ቢኒያም አያልፈኝም። መጣችሁ አታስፈራሩ፣ ግለጡት እንጂ እኛ የእናንተን ስንቱን እንኳን ተገልጠው አይደለም ተቃጥለው የማያልቁ ስንት መጽሐፍት ስንት መጽሐፍት። ማርያም እመቤቴ ታማልዳለች ታማልዳለች፣ እመቤቴ እግዝእትነ ማርያም ታማልዳለች ብላችሁ ስትሉ የነበራችሁ ለዘመናት ከጴንጤ ጋር ስትከራከር የነበረው የራስ መጽሐፍ አታማልድም ይላል። አታማልድም፣ መድኃኔዓለምን አታማልድም ይላል። ይኸው ውዳሴ ማርያም አማላጁ ማን ይላል? ኢየሱስ። ግልጽ አይደለም እንዴ? አዎ፣ የአገሩን በሬ የአገሩን ሰርዶ በአገሩ በሬ ይላል።